Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዙሪያ ስለ ሴቶች ይሄንን ያልካል። ዛሬ ስለ ወንዶች ለምን ትንሽ አንልም? ወንዶች በትዳር ህይወት ውስጥ ያላቸው ሚና ምንድን ነው የሚሉትን የተወሰኑትን ማየት እናያለን ማለት ነው። በዚህ ላይ ሀሳብ መስጠት የምትፈልጉ መድረክ ክፍት ነው። ስልክ ቁጥሬን ከላይ አስቀምጫለሁኝ። ኢሞ ሳይሆን ቦቶም ላይ ብቻ በመደወል ወንዶች የዚህ ተሳታፊ ብትሆኑ ደስ ይለኛል ማለት ነው። ማለት ምን ያህል ለባለቤትህ፣ ለልጆችህ፣ ለቤትህ ክብር አለህ፣ ምን ያህል ጊዜ ትሰጣለህ፣ ይሄ ይሄ የሚሉትን ማለት ሁሌ ሴት ልጅ ብቻ አይደለችም ቤት የቤት ምሰሶ መሆን ያለባት ሴት ብቻ አይደለችም። እሱ ከደጅ ተናዶ ሲመጣ ውሃ ሆና መጠበቅ ያለባት፣ እሱም ደግሞ እንደዛው። አንዳንድ ጊዜ በተፈጥሮ በጣም ሩሩህ የሆኑ ሴቶች አሉ፣ በጣም መልካም የሆኑ ሴቶች ኖሮ ግን በተፈጥሮ ቶሎ የሚናደዱ፣ ቶሎ ተነጫናጭ። ግን ያ መነጫነጭና ንትርኩ ያኔ እሷ ፈልጋ ወይ የጥላቻ ሳይሆን ከተፈጥሮ የሚመጡ ነገሮች አሉ። በቃ ምንም ሊቀየር የማይችል ማለት ነው። እና እንደዚህ እንደዚህ አይነት ሁኔታዎች ሲፈጠሩ በምን መልኩ ነው እሷን ትሪት የሚያደርጋት የሚሉትን እስኪ ወንዶች ወይ ደግሞ እስኪ ባለትዳር የሆናችሁ እህቶች ገብታችሁ በዚህ ጉዳይ ሀሳብ ብትሰጡ በጣም ደስ ይለኛል። ምክንያቱም ያው መማማር ስላለብን እዚህ ጋር ለማለት ያህል ነው ማለት ነው። እስከዛ ድረስ የተወሰኑትን ለማየት እንሞክራለን። የሚደውል ሰው ካለ እስክደውሉ ድረስ ማለት ነው። አይ ወንዶች አሉ፣ ሀዩ ስላላየሻቸው ነው እንጂ አሉ። ወንዶች እንዲመጡ share share ማድረግ ትችላላችሁ። በመጀመሪያ ያው እኔ በራሴ እንትን የምለውን የተወሰነ share ላድርግላችሁና የቀረውን ደግሞ እናንተ ትጨምሩበታላችሁ ማለት ነው። በመጀመሪያ ያው ወንድ ልጅ ለሚስቱ ቢያንስ እሱ ከሷ የተሻለ ሆኖ ቢገኝ የተመረጠ ነው ማለት በዲን በኩል ማለት ነው። ዲንን ለማስተማር እሷ ይበልጥ የዛን ነገር እንድትተገብር፣ ሴት ልጅ ወንድን ሰላት ስገድ፣ እንዲያድርግ እንዲያድርግ ብሎ ምንም የማያውቀውን አምጥታ ሴት ልጅ እንትን ከማለት እሱ የባሰ የሆነ ቆፍጠን ያለ ቢሆን ተመራጭ ነው ብዬ እላለሁኝ በግሌ ማለት ነው። እና ቢያንስ በዲኑ ኢማን ያለው ጠንካራ የሆነ ቢሆን እመርጣለሁኝ ብዬ ቢሆን እላለሁኝ። ሌላ ደግሞ ያኔ አንዳንድ ጊዜ እሷ ስትወጣ ስትገባ፣ አሁን ሁለቱን ሴትና ወንዱን እንትን እያልኩ ነው ልነግራችሁ የምፈልገው። ቀደም እንደተናገርኩት በተፈጥሮ ነጭናጫ ሴት ትኖራለች። ያ ማለት ደግሞ እሷ መጥፎ ሆና ወይ ደግሞ እሱ የሚያደርግላት ነገሮችን ሳይዋጥላት ቀርቶ ሳይሆን ዝም ብለህ በቃ ትንሽ ነገር የምታኮርፍ ግን በዛውም ልክ ደግሞ ትንሽ ነገር የሚያስደስታት ሴት አለች። በዚህን ሰዓት እሱ የሆነ በቃ ስትወጣ ስትገባ እንዲህ አይነት አህዋሎች የምታበዛ ከሆነ ቢያንስ ፈገግታን በማሳየት፣ መልካም ንግግሮች ላይ በመናገር ምናምን እንደዚህ አይነት ተግባራቶችን ቢያንስ እንድትተው ማድረግ ይችላል ብዬ አስባለሁኝ። ሁሌ በቃ እንዲህ እሷ በምትበሳጭበት ሰዓት ምናምን ቀልድ የሆኑ ነገሮችን አብሮ ማኩረፍ አይደለም። አንዳንድ ወንዶች ልክ እሷ ስታኮርፍ እሷ ያንን ነገር አስበው አይደለም፣ እሱም አብሯት የሚያኮርፍ ጊዜ ያለና ይሄ የትዳር ህይወትን ያበላሻል ብዬ አስባለሁ። እሱ አንዳንድ ጊዜ እሳት ስትሆን እሱ ውሃ መሆን አለበት፣ እሱ ውሃ ሲሆን እሱ እንደዚህ የትዳር ሁኔታዎች ማለት ነው። ሌላው ምንድን ነው? ባለቤትህ ስታወራ በጸጥታና በትኩረት ልታዳምጣት ይገባል። ሴት ልጆች በተፈጥሮ በጣም attention ይፈልጋሉ። Like እሷ የሆነ ነገር ምናልባት ያቺ ነገር እኮ ለእሷ normal ሊሆን ይችላል፣ ግን በቃ አንተ ከስራ ስትመጣ ዛሬ ይሄንን ነገር የምነግረዋለኝ በቃ ቁጭ ብሎ ያዳምጠኛል ወይ እራት ሰርታ ምናምን ቁጭ ብላ አንተን ነው የምጠብቀው፣ ያችን topic ይዛ ለማውራት ማለት ነው። እና በዛን ሰዓት ምንም busy ብትሆንም፣ ምንም ቢደክም፣ ምንም ብትል ምንም ብትል ቢያንስ ትንሽ ጊዜ ሰጥተሃት የምታወራህን ነገር ሀሳቧን በጸጥታ ብታዳምጣት መልካም ነገሮች ይፈጠራሉ ብዬ አስባለሁኝ። ሌላው ምንድነው? ለሚስትህ ግትር አትሁን። በቃ እኔ ያልኩት ነው የሚሆነው፣ እኔ ያልኩት ነው የሚሆነው የሚለው አይነት ማለት ነው። አንዳንድ ወንዶች በተፈጥሯቸው በቃ ወንድ የአባወራ ነው፣ የቤቱን በቃ control የሚያደርገው እሱ ነው ስለሚባል ብቻ ሁሉን ነገር እሱ በቃ እሱ ያለው ነው፣ እሱ ያለው ነው፣ እኔ ያልኩት ነው የሚሆነው የሚለው፣ አንዳንድ even ደጅ ሲወጡ ራሱ እሱ ከፊት ከፊት እየሄደ እሷ ከኋላ የምትከተለው ነገር፣ ወይ ቤት ውስጥ እንግዳ ሲመጣ ምናምን አብይ፣ አፊ፣ አጠጪ፣ አስተናግጂ ምናምን ነው እንጂ ምን ላግዝሽ ወይ even የሆነ ነገር ምንድን ነው ማውራት ራሱ አይፈቅድላትም። ይሄ አግባብ አይደለም። ማለት ሚስት አንተ ማለት እሷ ነህ፣ እሷ ማለት አንተ ነህ። ስለዚህ የሆነ ግልጽነት፣ መግባባት፣ የሆነ ዘና ያለ በመሀላችሁ ያለው ነገር ቢኖር ትዳራችሁ ያኔ በጣም ያማረ ውብ ይሆናል ብዬ አስባለሁኝ። እና በጣም ግትር ባትሆን የተመረጠ ነው። አንዳንድ ጊዜ ይሄ እኔ ነኝ ያልኩት ያልኩት ይሆናል፣ ያልኩት ይሆናል። ሰምታችኋል ወንዶች። ሌላው ምንድነው? በትንሽ በትልቁ በቃ ዝም ብሎ መነዛነዝ፣ መጨቃጨቅ ምናምን። ለምሳሌ አንዳንድ ጊዜ እሱ ከስራ አንተ ስትመጣ ምናልባት አንድ ቀን እንደው ወይ ልጆች ይዛ ሊሆን ይችላል፣ ወይ ስራ፣ ወይ ገበያ፣ ከስንት አንዴ እናቷ መታ ሰራ ጠበቀች እንበል። በቃ ያው ሁሌ እኔ ስመጣ ቤት ምግብ ተሰርቶ አይጠብቀኝም፣ ቤቱ እንዲህ ሆኖ አንቺ እንዲህ ብለሽ አንቺ በዚህ ወጥሽ በቃ ጭቅጭቅ ምናምን። እነዚህ ነገሮችን ብታስወግዱ መልካም ነው ብዬ እላለሁኝ። ምንም ማለት አይደለም። አንድ ቀን ምሳ ውሰድ ወይ ልጆች ካለ ልጆችን ተንከባከብ፣ ከልጆች ጋር ተጫወት፣ የሆነ ነገር እስክታበስልልህ ማለት ነው። ግን ያ ነገር ሁሌ የሚደገም ከሆነ ጥሩ አይደለም ማለት ነው። ሴቶችም አንድ ቀን አልፎናል፣ ሁለት ቀን አልፎናል ተብሎ ያ ነገር ሁሌ ባይደጋገም መልካም ነው። ለሴቶችም ይሄንን ለማለት እፈልጋለሁ ማለት ነው። ሌላው ምንድን ነው? ከባለቤትህ ጋር ማለት ነው ቢያንስ ለመጫወት ተቋረጠ በመሀል ኔት ነው መሰለኝ አላችሁ። ይሰማል? ልቀጥል? ይሰማል? እስኪ ንገሩኝ። ይሰማል ወይ? Okay፣ የሚሰማ ከሆነ ቀጥላለሁኝ ኢንሻአላህ። ከላይ የሆነ አንድ ወንድም ትሁን ሴት አላሁ አለም ሴቱ ሰልማን ሴቶችን በሴቶች ላይ በተደጋጋሚ ቪዲዮ ሰርቻለሁ። ምናልባት አለመከታተል ይሆናል እንጂ ሴቶችን ከመምከር አልፌ ብዙ ነገሮችን ብያለሁ። ሴቶች በደንብ ተመክረው ሰምተዋል። ታዛዦች እንደሚሆኑም ተስፋ አለኝ። በሴቶች ብዙ ድክመቶች አሉ ተብሎ ስለሚነገር ሴቶችን ከሀ እስከ ፐ አንዲት እህታችንን አላህ ጀዛዋን ይክፈላል ባለሙያ ጋብዤም የተለያዩ ምክሮችን ስትሰጥ ቆይታለች ማለት ነው። ሴቶችን መክሬያለሁኝ። ያ እሷ የሰጠችው ምክር actually ለእህቶችም ለወንዶችም የሚጠቅም ጉዳይ ነው። ኢንሻአላህ እንደምትጠቀሙበት ተስፋ አደርጋለሁኝ። ስለዚህ ከዚህ በፊት ባለሙያ ጋብዤበት በእህቶች ዙሪያ ብዙ አውርተናል ለማለት ነው። ሰልማን ይመስለኛል ከላይ ወንዶች ብቻ አትበይ ስላልከኝ ነው። እና ኢንሻአላህ ሌላው ምንድን ነው? በቻልከው አቅም ከስራ ስትመጣ ለምሳሌ ባለ ደሞዝ የወር ደሞዝ ጠብቀ ከሆነ ደሞዝን አግኝተህ በምትመጣት ወቅት ማለት ነው የሆነች ምንም ትሁን ትንሽዬ ነገርም እኔ እንጃ የሆነች ነገር ብትሆንም ስጦታ በመግዛት እሷን ማስደሰት ወይ የሆነ ለቤት፣ አንዳንድ ጊዜ ሴቶች ናቸው ለቤት እቃ ለመግዛት በጣም የሚቸኩሉት፣ የሚጓጉት። የሆነ ነገር ለቤቷ ስታይ ማሻላ ይሄ ነገር ለቤቴ እዚህ ጋር የጎደለ እቃ አለችን እቃ ላሟላ ምናምን ብላ ካስቤዛ even ከራሷ ለሆነ ጉዳይ የተሰጣትን ብር ወይ በሆነ አጋጣሚ የምታገኘውን ብር ለቤት እቃዎች ቁሶች የምትገዛው ሚስት ናት ወይ ለልጆቿ ምናምን የምታደርገው ማለት ነው። እና አንተም አልፎ አልፎ የሆነ ወጣ ያለ ነገሮችን በማድረግ ለምሳሌ ለእሷ የምትገዛላቸው ስጦታዎች ለልጆች እንደዛ እንዳሉ ሆኖ ደግሞ የሆነ time ላይ like ለቤት የሆነች ነገር ደስ መንገድ ላይ ወይ ይሄንን ነገር ለቤታችን አይቼ ገዛውኝ በቃ የሆነ ለቤት care እንደምታደርግ ለባለቤት ማሳየት አለብህ ማለት ነው። ሌላው ምንድን ነው? ያው አንዳንድ ጊዜ ሴት ልጆች መልካም የምንሰራ የመሰለን ወይ የሆነ የምናጠፋቸው ነገሮች ሊኖሩ ይችላሉ። ስለዚህ ማንኛውንም ነገር በምታይባት በቤት ስራም ሊሆን ይችላል፣ በአነጋገሯ ሊሆን ይችላል። Anything ነገር በእሷ ላይ የምታየውን ደካማ ጎኗን በግልጽ ሆነ ልታወራት ይገባል። በጣም ግልጽ ሆነ ቁጭ አድርገሃት የሆነ time ተጠቅመ የእሷ ደካማ ጎኖችን የሆነ እሷን በጣም ያኔ እንድታዝን ወይ ደግሞ እንደ የበታችነት እንዲሰማት በሚያደርግ መልኩ ሳይሆን በቃ አንቺ ልዩ ነሽ፣ አንቺ ለየት ያለ ሁሉም በነገራችን ላይ አላህ ሱብሃነሁ ወተዓላ ቆንጆም ሆነች ፉንጋም ሆነች ጎራዳም ሆነች ጥቁርም ሆነች ነጭም ረጅምም አጭርም any ሰው ሁሉም ሰው በምድር ላይ ያለው የተለያየ የሆነ perfect የሆነ side አለው። ሁሉ ወንዱም ሴቱም ማለት ነው። አንዱ ጋር የሌለ አንዱ ጋር አለ። ስለዚህ ሁሉም ሰው ሙሉ ሆኖ አልተፈጠረም። አላህ ሱብሃነሁ ወተዓላ ደግሞ በዛውም ልክ ሁሉም ጋር የተለየ ነገር አለ። ስለዚህ ቢያንስ የሆነ ደካማ ጎን እሷ ጋር ስታይ እንደዚህ አይነት ደካማ ጎን አለ፣ ይሄ ደካማ ጎንሽን ለማረም አስተካኪ፣ ከጎኗ በመሆኑ ማለት ነው። ከጎኗ ሆነ ይሄ እንደዚህ ያለው ደካማ ጎንሽን አስተካኪ። ለምሳሌ እሱ ከሆነ እየተወያየ ወይ ጣልቃ የመግባት አንዳንድ ጊዜ እንደዚህ አይነት ነገሮች አሉ። ወይ ቶሎ decision የመውሰድ ነገሮች ሊሆን ይችላል። I don't know ብቻ የተለያዩ ነገሮችን ወይ የሆነ የምታገኘውትን እሱ የሚሰጣትን ገንዘቦች ምናምን ቶሎ የምታጠፋ ልትሆን ትችላለች። እና ቢያንስ ያንን ገንዘብ ከማጥፋትሽ በፊት ትንሽ አስቢ። ምናልባት የሆነ save የምታደርጊበት መንገዶችን እንዲህ እንዲህ ያሉ ነገሮችን ብቻ ያላትን any በማንኛውም መንገድ ደካማ ጎኗን ስታይ ግልጽ ሆነ ደካማ ጎኗን ልትነግራት ይገባል ማለት ነው። ሌላኛው ምንድን ነው? ባለቤትህን በማንኛውም አጋጣሚ የምትሰራቸውን ስራዎች፣ የምታበስልህን ምግቦች፣ ልጆቿን treat ስታረግ፣ እንግዳ ስትቀበል፣ ጓደኞችን፣ የተለያዩ ነገሮች የምታደርጋቸው መልካም ስራዎች ሁላ like ማበረታታት፣ ማሻላ አላህ ይጨምርልሽ፣ አንቺ የኔ ባትሆኚ ይቆጨኝ ነበረ፣ እንዲህ እንዲህ አይነት ያሉ ነገሮችን የሆነ ጣፋጭ የሆኑ ቃላቶች ብትጨምርላት ማለት ነው። እና ሌላው ደግሞ ስትወጣ ስትገባ፣ ምግብ ስታበስል በ any ባገኛቸው አጋጣሚዎች የሆነ እየሳምካት እንዲህ እንዲህ ያሉ ነገሮችን ለባለቤት ፍቅርን ብትገልጽለት አይከፋም። ፍቅራችሁን ይጨምራል፣ ትዳራችሁን የለመለመ ያደርገዋል እንጂ ምንም የሚቀንሰው የሚጨምረው ነገርም አይኖርም። በዛውም ልክ ደግሞ በሀላል መንገድ ያገኘሃት፣ በሀላል መንገድ ያገባሃት ባለቤትህ እስከሆነች ድረስ ምንም ሊያሳፍር አሁን አንዳንድ ባለቤቶች በጣም ብዙ ጊዜ የማየውና የማስተውለው ነገር ምንድን ነው፣ ቤት ውስጥ ማሻላ በጣም አብረው ሲጫወቱ ምናምን ያላቸው ፍቅር በጣም ደስ ይላል እና ደጅ ላይ ግን የሆነ በስርቆት የተገናኙ ነገር ነው የሚመስለው፣ አብረው አካሄዳቸው ምናምን ማለት ነው። እሷ በአንድ አቅጣጫ፣ እሱ በአንድ አቅጣጫ፣ even እጇን ይዞ መሄድ ራሱ የሚፈራ አለ እና ይሄ ነገር አግባብ አይመስለኝም። እንደዚህ አይነት ነገሮች ሊቀረፍ ይገባል ብዬ አስባለሁ። ምክንያቱም እዚህ ጋር በሐላል ያገባሃት ባለቤት ናት፣ የልጆች እናት ናት። ኢንሻአላህ ወይ የወለደችም የወለዳችሁም ትሆናላችሁ ወይ አላህ ከረዘቃችሁ ወደፊትም የምትወልዱ ናችሁ። ስለዚህ ያኔ መንገድ ላይ የሆነ ጉዞ አብራት እየሄድክ እጇን መያዝ ወይ እሷን አቅፈ መሄዱ የሚያሳፍር ነገር የሚያስፈራ ነገር ምንድን ነው? እና ይህንን ነገር ለምን የኛ ወንዶች አብዛኛው ጊዜ እንደማይዳፈሩት አላቅም። ልታስቡበት ይገባል ማለት ነው። ሌላው ምንድን ነው? እቤት ውስጥ ቁጭ ብላችሁ ባላችሁበት ሰዓት መጫወት፣ ያኔ የተለያዩ ገጠመኞችን በማንሳት ምናምን መላፋት ምናምን አለ አይደለ? እና እንዲህ እንዲህ ያሉ ነገሮችን እቤት ውስጥ ብታዘወትር፣ ሴት ልጅ ትንሽ ነገር ነው በነገራችን ላይ የምትፈልገው። ብዙ ጊዜ ወንዶች ሴት እንደዚህ ናት፣ ሴት ብዙ ነገር ትፈልጋለች፣ የተሰጠ ምንድን ነው የሚደረግለት ነገር ምንድን ነው በቃ በቃኝ አትልም ምናምን። በተለይ በጣም ለባለቤቷ የምታስብ፣ ለቤቷ የምታስብ መልካም ሴት ከሆነች ትንሽ ነገር፣ ወላሂ ትንሽዬ ነገር በጣም ለእሷ ትልቅ ቦታ አለው ማለት ነው። ለትዳሯም የዛኑ ያህል ትልቅ ቦታ ትሰጣለች። ምንም ነገር ይዘህላት ብትመጣ ለምን የ10 ሳንቲ ከረሜላ ገዝተህላት ይዘህ አትገባም? ያ ነገር ለእሷ አንተ እሷን እያሰብክ መሆን፣ አንተ ለእሷ ቦታ እንዳለ ገና መጀመሪያ ከመጋባታችሁ በፊት ወይ የተጋባችሁ ሰሞን ያለውን ፍቅር ሁሌ ያንን ነገር እንድታስታውስ ያደርጋታል። ከመሰለቻቸት ወጥታችሁ ማለት ነውና እንዲህ እንዲህ አይነት ነገሮችን፣ ጨዋታዎችን፣ ስጦታዎችን ብታበዛ ባለቤት አንተን ጥሎ ከመሄድ፣ አንተን ከመሰላቸት ነገሮች ትርቃለች ብዬ አስባለሁ። ሌላው ምንድን ነው? በሚያጋጥሟት ችግሮች ሁሉ ከጎኗ መሆን ነው። ለምሳሌ እቤት ውስጥ የራሳችሁ ህይወት ውስጥ ባይሆን እንኳን በቤተሰብ በኩል፣ በእሷ ቤተሰብ በኩል ማለት ነው፣ የተለያየ ወይ በእናቷ በኩል ብዙ ጊዜ ችግሮች የሚፈጠሩ ችግሮች የሚበዙ ሊኖሩ ይችላሉ። ወይ እናቷ መታመም ወይ አባቷ፣ እንዲህ አይነት ነገሮች በቤተሰቧ በኩል የሚመጡ ችግሮች ሊበዙ ይችሉና አንዳንድ ጊዜ የመሰላቸት፣ ኡፍ አንቺ ደግሞ አይሰለችሽም እንዴ ሁሌ ቤተሰቤ ቤተሰቤ የምትይ ምናምን የሚሉ አንዳንድ ወንዶች በጣም የሚሰላችሁ አሉ። ለራስሽ ቤት መሆን አቅቶሽ እንዲህ እንዲህ አይነት ነገሮች ማለት ነውና በሚያጋጥማት ችግሮች በእናቷ በኩል ሊሆን ይችላል፣ ወይ በጣም የምትወዳት ጓደኛዋ የሆነ ነገር ሆኖ እሷ መደገፍ፣ ከጎኗ መሆን ፍላጎት ያላት ልትሆን ትችላለች እና በምታደርጋቸው መልካም ነገሮች ናቸው ብለህ የምታስበው ነገሮች ሁሉ ከጎኗ ልትሆን ይገባዋል ማለት ነው። ምክንያቱም ከጎኗ ለምታደርገው ምናልባት አንዳንድ ጊዜ መልካም ነገር እያደረገች፣ ኑረዲን ጥራቸው እንግዲህ፣ አላቅም የት እንደሄዱ አላቅም። ባለትዳሮች ጥሯቸው፣ share አድርጉና ጥሯቸው፣ ጋብዟቸው። ለባለትዳሮች ነው በነገራችን፣ ለባለትዳር ትዳር ለመያዝ መንገድ ላይ ላላችሁም ይሄ በጣም ጠቃሚ የሆነ እንትን ነው፣ ብታስቡበት ብዬ ስላሰብኩኝ ነው ይሄንን ይዤላችሁ የመጣሁት ማለት ነው። ስለ ሴቶች ብቻ ለምንድን ነው የሚወራው ነገር ስለተባለ ያው ዛሬ ደግሞ ስለ ወንዶች እንዳስስ ብዬ ነው። እና ይሄ ነው ያው በችግሯ ወቅት ከጎኗ ልትቆም ይገባል በማንኛውም ነገሮች ማለት ነው። ያ ማለት ደግሞ መጥፎ ተግባራቶችን ስትሰራ አበረታታት ሳይሆን ኸይር ነገሮችን ላይ የምትሳተፍ ከሆነ በምን ልርዳሽ፣ ቢያንስ የሆነ ነገር አብራት መደጎም ባትችል እንኳን በአካል አብረ በመሄድ ከጎኗ ልትሆን እንዲህ ማበረታታት በማንኞቹም ነገሮች በመልካም ነገር በምትሰራው፣ ቤተሰቦቿ ጋር ችግር ሲፈጠሩ እንዲህ እንዲህ ነገሮችን ከጎኗ ልትሆን ይገባል ማለት ነው። ሌላው ምንድነው? ድርቅ ያልክና ኮስታራ አለመሆን። በጣም አንዳንድ ወንዶች በተፈጥሮ በጣም ግንባራቸው የማይፈታ አለ፣ ሀቂቃ ማለት ነው። በጣም የምፈራቸው፣ የአላህ ሰላምታ ለመጠየቅ ራሱ እፈራለሁ። እና የሆነ የሆነ ነገር ማወያየት መናገር ፈልጋ ራሱ አትናገርም። በቃ ከፊቱ ያለመፈታት የተነሳ ማለት ነውና በቻልክ ምናልባት የራስ የሆነ ስራ ሊኖርህ ይችላል። እኔ አላልኩኝም፣ ሁላችሁም አድምጡ፣ ተናግሬያለሁኝ። ትዳር ያላችሁ ለትዳራችሁ ማድመቂያ ይረዳችኋል ኢንሻአላህ። ለወደፊት አላህ ወፍቋችሁ ትዳር መያዝ ለምትፈልጉ ደግሞ ያው ለራሳችሁ ኮርስ ይሆናል ብዬ አስባለሁኝ። ስለዚህ ሁላችሁም ማዳመጥ አለባችሁ፣ ሴቶችም ወንዶችም ሁላችሁንም ያጠቃልላል፣ ባለትዳሩንም ባለትዳር ያልሆነውንም ማለት ነው። እዚህ ጋር እየተወያየን መልካም ነገር እየተለዋወጥን ስለሆነ ማለት ነው። እና በተቻለክ መልኩ ኢንሻአላህ ኮስታራ አቱ አራት ጦን ይውጡ አላልኩኝም፣ አልወጣኝም። ከላይ እንደተናገርኩት በጣም ኮስታራ ድርቅ ያለ ሰው አትሁን። ሌላኛው ደግሞ ልስልስ ያለ አለ አይደለ? እሷ የምትልን ሁላ እሺ በቃ። አንዳንድ ወንዶች በጣም የሚያናድ፣ እኔ እንደዚህ አይነት actually እኔ አልወድም። Like የሆነ ነገር ስትል እሺ፣ እንዲህ ልሁን እሺ፣ እንዲህ ትሆናለህ እሺ፣ የሆነ በቃ ከመጠን የበለጠ እሺ ማለት ነው። እና አንድ ቀን ካፏ አምልጧት ፍታኝ ብትል ራሱ እሺ ልትላት ነው ማለት ነው። እና ከመጠን የበዛ ያኔ ሁሌም ልስልስ ያለ ወንድ ሲበዛም ጥሩ አይደለም ብዬ አስባለሁኝ። እና ብዙ ጊዜ በጣም ልስልስ አትበል ማለት ነው። ኢንሻአላህ የቱ ጋር ያቆምነው? ሌላው ምንድነው? ወደ ቤት ከመግባት በፊት ከስራ ማለት ነው፣ የስራ ደጅ ስራ ሰርተ ማታ የምገባ ከሆነ ስልክ ምናምን ይሄ ጣጣዎች ብዛቶች ካሉ ከቻልክ ባለ ቢሮ ከሆንክ ስራዎችን እዛው ቢሮ ውስጥ ጨርሰ ለመምጣት ሞክር። ከተቻለህ ደግሞ ይሄ ስልክ ምናምን ያለው ነገር ከሆነ እቤት ውስጥ ስራ ቀኑ ሙሉ ስራ ላይ በስልክ ውለ እቤት ላይ መተ ምግብ እየበላ በአንድ እጅ እየጎረስክ በአንድ እጅ ስልክ እያወራ በአንድ እጅ ቡና ፉት እያልክ እኔ እንጃ በጣም የሚደብር ማለት ነውና በተቻለ መልኩ ከስራ ከመምጣት በፊት የስራ ጉዳዮች ከጓደኞች ጋር የማውራት ያሉት እንዲህ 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 ያሉ ጣጣዎችን ደጅ ጨርሰ ቤት ብትመጣ የተሻለ ነው። ለሚስትህም ለልጆችህም ለቤትህም የሚጠቅሙ ትልቁ ነገር ያ ነው ማለት ነው። እና ቤት ከመግባት በፊት ወደ ቤት ከመመለስ በፊት ያሉት ጣጣዎችን ደጅ ጨርሳቸው እንድትመጣ ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሳላሀዲን ሳላሀዲን እንዴት ነው? በሁለት account ነው የገባኸው? Okay ላይ ሸምሰዲን ነው ለካ። አመሰግናለሁ ሸምሰዲን፣ ጀዛከላሁ ኸይረን። ወደ group share አድርግልና ልጆችን የሚቀላቀሉን እንችላለን። ሌላው ምንድን ነው? ንጽህና መጠበቅ። በተቻላችሁ መጠን ወንዶች ጥሩ ልብስ መልበስ፣ ሽቶ መቀባት ምናምን እንዲህ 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 ያሉ ነገሮችን ብታበዙ ያኔ እሷም more ሙሉ confidence ይኖራታል። ባሌ የሆነ በቃ አለ አይደለ casual አብዛኛ ጊዜ እንዲህ መዘነጥ ምናምን ልብሳችሁን መለየት፣ አንዳንድ ጊዜ የሆነ የምትሄድበትን ቦታ ራሱ ምን አይነት ልብሶችን መልበስ እንዳለብህ የማታውቅ ከሆነ በጣም ከባድ ነው። የስራ ሰዓት የስራ ልብስን የሆነ ቦታ ስትጠራ ሁሌ ያንኑ ልብስ የመልበስ እንዲህ እንዲህ አይነት ነገሮችን ከማዘወተር የሆነ ትንሽ ስርዓቶችን ብታስተካክል የአለባበስ አካሄዶችን ማለት ነው። በዛውም ልክ ደግሞ ልብስን ጽዳት እንዲኖረው፣ በዛውም ጽዳት ይኖረው ስል ደግሞ ያው ግዴታ እሷ ታጽዳው፣ እሷ ግዴታ ትጠብልህ፣ እሷ የቤት ስለምትውል እሷን አጽጂ፣ እሷን ምናምን ምናምን የሚለውን ነገር አለም። እዛ ምን ያህል ቤት ውስጥ ያላችሁን አካሄዳችሁን የምታውቁት እንግዲህ ምናልባት laundry ነው የምትጠቀሙት ወይ ቤት ውስጥ እሷ ናት የምታጥበው ወይ ሰራተኛ ናት የሚሉትን ነገሮች የራሳችሁ ኢኮኖሚ ይወስነዋል ማለት ነው። ነገር ግን አንዳንድ ባለትዳር መሀል የሚፈጠሩ ግጭቶች አብዛኛው ጊዜ የእሱ ምናልባት በእርግጥ ስራ ውሎ ሊሆን ይችላል። በጣም ስራ ደክሞት መጥቶ አልሐምዱሊላህ፣ ይቅርታ ያው ይሄን ስል አላህ ሱብሓነሁ ወተዓላ ሙስሊሞችን ከምንም በላይ ንጽህና ትልቅ መንገድ የከፈተልን ሰላታችን ነው። ሰላትን ለመስገድ ስንል ቢያንስ በቀን አምስት ጊዜ እንታጠባለን አይደለ? ከላይ እስከታች ማለት ነው። ምናልባት ገላ በቀን አንዴ ብንታጠብም እጃችን በቀን አምስቴ፣ ፊታችንን፣ እግራችንን እንታጠባለን። በዚህ አልሐምዱሊላህ የንጽህና ጉድለት ይኖራል ብዬ አላስብም። ግን የልብስ አለባበሳችንን መለየት፣ ካልሲ፣ አሁን አንዳንድ ባሎች አንድ ካልሲ አልጋ ስር፣ አንድ ካልሲ ሶፋ ስር ተፈላልጎ የሚገኝበት አጋጣሚ አለ ማለት ነው። እና ይሄ እነዚህ ነገሮችን ተግባራቶችን ብቻ እሷ እንድትጠብቅ እሷ እንድታረግልን ባትጠብቅ የተሻለ ነው ብዬ እላለሁኝ። ሌላው ምንድን ነው? ቢያንስ በሳምንት፣ በ15 ቀን እንዲህ የተለያዩ ነገሮች ማለት በተለያዩ ቢያንስ በሳምንት ወይ በወር ሁለቴ ሶስቴ የሆነች ፕሮግራም ይዛችሁ የመወያያ ቀናቶችን መወሰን፣ የመወያያ ቀን ሊኖራችሁ ይገባል። ቁጭ ብላችሁ ወይ ከልጆቻችሁ፣ ልጆችም ካላችሁ ልጆቻችሁንም አስቀምጣችሁ ሊሆን ይችላል። ሁለታችሁም ከሆናችሁ ቢያንስ የሆነ ጊዜ ተቀምጣችሁ የመወያያ ጊዜዎችን ምንድን ነው ሰሌዳ ብታደርጉ ማለት ነው። ሰላም አለይኩም። Speaker ላይ ላድርግህ፣ የምታስተላልፈው አለክ? طيب እንቀጥል፣ ይሰማል።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ያ ጀማ፣ ሰሞኑን ማሻአላህ ሰዓድ ይሄን የትዳር ጉዳይ በርዕስ ተያይዘሽዋል። በጣም ወሳኝ ጉዳይ ነው። ትክክለኛም ሀሳብ ነው። ማሻአላህ አሁንም እያነሳሽው ያለው ርዕስ በጣም ጥሩ ሀሳብ ነው። Specially ንጽህና በሚለው ጉዳይ ትክክል ነሽ። እኔማ አንዳንድ የማውቃቸው ነገሮች ስላሉኝ እና ወንድ ልጅ ምንጊዜ ንጹህ ሆኖ ሲሄድ መጀመሪያ ሚስቱ ነች የምትደሰተው።
ልክ ነው።
Otherwise ሴቶች ብዙ ጊዜ ከሌላ ጋር compare የማድረግ ነገር አለ። የእንትና ባል እኮ እንደዚህ ይለብሳል፣ በጣም ንጹህ ነው፣ በጣም እንደዚህ ነው፣ የኔ ግን እንደዚህ ነው። ከዛ ወደ ምን ይገባል? ወደ መናቅ። ሴት ብዙ ጊዜ ትንቃለች ይባላል። እውነትም ነው። የእሱን እንትን አይታ ማለት ነው። እና ንጽህና ለወንድ ልጅ ግዴታም ጭምር ነው። ያው ሸሪዓችንም actually በንጽህና የሚያምን ዲን ያለን አልሐምዱሊላህ። እና ወንድ ልጅ ደግሞ ንጹህ ሆኖ ሲሄድ ለራሱም ጥሩ ነው፣ ለሚስቱም ኩራት ነው ማለት ነው። ሌላው ሴቶቻችንን በማማከር ደረጃ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ያማክሩ ነበር። አይሻን ያማክሯት ነበር ጉዳይ ሲመጣባቸው፣ ኸዲጃን ያማክሩ ነበር፣ ሀፍሷን ያማክሩ ነበር። እና ብዙ ጊዜ በእኛ ወንዶች ላይ ግን የሚታየው ምንድነው? ሴቶችን undermine አድርጎ ማድረግ፣ በቃ የኔ ሚስት እኮ ምንም አታውቅም፣ ባማክራትም ምንም የምታመጣልኝ ነገር የለም ብሎ ማየት፣ ይሄ ስህተት ነው። ሴቶች ጋር ብዙ ሀሳብ ስላለ ሴቶችን ማማከር፣ ሚስቶችን ማማከር እና በዚህ አይነት ጉዳይ በጣም ሴቶቻችን ጥሩ አድርገን ከያዝን ለእኛ ይጠቅማሉ ማለት ነው። አንድም ከሆነች ሚስት ጥሩ፣ ሁለትም ከሆነች በጣም ጥሩ። በተለይ ሁለት ከሆኑ ሶስት ከሆኑ ወንዱ ሀሳብ share ቢያደርጋቸው ከሶስቱ የተለየና ጥሩ ሀሳብ ሊያገኝ ይችላል። እና በዚህ ጉዳይ ወንዶቻችን በርቱ ለማለት ነው። ሴቶች እንዳትቀየሙ። ጨርሻለሁ። ሰዓዲ።
ጠይብ፣ ጀዛኩሙላሁ ኸይረን። ኢንሻአላህ እንግዲህ ያው ኃላፊነት የምትወጡ ያድርጋችሁ። በነገራችን ላይ ያው ትዳር ትልቅ ኃላፊነት ነው። ትልቅ መወጣቱን እኛም እናንተም ሰጥታችሁ የመቀበል አቅሙ፣ እኛም ደግሞ የእናንተ የምትሰጡትን የመቀበል አቅሙ እንዲኖረን ያው ዱዓ እናድርግ። በቀደም ዕለት እንደተባለው ትዳር ትልቅ እድል ነው። ከማን ጋር ነው የምትጣመረው የሚለው ማለት ነው። የምትፈልገውን ካገኘ ሁሉ ነገር ሳህል ይሆናል። የመግባባቱ አቅም የዛኑ ያህል ከሆነ ማለት ነው። ትንሽ ተቃራኒው ከመጣ ደግሞ ምናልባት ጊዜ ሊወስድብህ ይችላል። አንተ ሰብረኛ ወይ ደግሞ እሷ ሰብረኛ ከሆነች ነገሮችን አስተካክላችሁ ያማረ ህይወት ትመራላችሁ ብዬ አስባለሁኝ። እና ኢንሻአላህ አላህ ከሰብረኞቹ ሀቅን ከሚወጡ ሲያደርጋል ለማለት እወዳለሁኝ። ሰላም አለይኩም ወራህመቱላህ።
ሰላም ወራህመቱላህ ወበረካቱ።
Okay፣ ሌላ okay። ኢንሻአላህ ወንድማችን ሳላሀዲን ጀዛኩሙላሁ ኸይረን እናመሰግናለን ለሰጠን ሀሳብ። ያው ቅድም እኔ ንጽህና ባልኩት ተደግፎ ያለው ነገር ነበረ። ንጽህና በጣም ወሳኝ ነው ለወንዶች ማለት ነው። ሰምታችኋል። ሌላውም በዛው ልክ ምንድን ነው የቱ ጋር ያቆም ነው የመወያያ ቀናቶችን ቢያንስ ሰሌዳ መስራት ማለት ነው። በሳምንት በ15 ቀን አንዴ ቁጭ በማለት ሁሌ ግዴታ ስለ ቤት አስቤዛ አይደለም ማውራት ያለባችሁ። ወይ ምናልባት ከሳምንት እስከ ሳምንት ያለች እሷም ያላት የስራ ወቅቶች ብዙ ጊዜ የማይሰጣችሁ ሊሆን ይችላል። አንተም ከስራ ትመጣለህ፣ እሷም ባለስራ ከሆነች ያው ተነፋፍቃችሁ ትውላላችሁ፣ ምግባችሁን በልታችሁ ምናምን ያ ቀን አልፎ ሁለተኛው ቀን ይመጣል። በእንደዚህ ግን በሳምንት አንዴ ቢያንስ ቀናችሁን መጠያየቅ፣ ምን ላይ ያኔ ወደፊት ምን እናርግ፣ ምን አይነት አካሄድ ብንሄድ ህይወታችን አሁን ዛሬ ካለንበት የተሻለ ህይወት መኖር እንችላለን። ለልጆቻችን እንዴት አድርገን ያማረ future ን እናበጅላቸው፣ ለቤተሰቦችሽስ ምን ማድረግ ታስቢያለሽ? ለኸይር ስራ ላይ ምን አይነት ኸይር ስራ ላይ አብረን ብንሰማራ ውጤታማ እንሆናለን? ምናልባት የቲሞችን መደገፍ ሊሆን ይችላል ወይ የተለያዩ ኸይር ስራዎችን ዛሬ የምናያቸው የተለያዩ ኸይር ስራዎች ላይ በመሰማራት እንዲህ መልካም የሆኑ ነገሮች ላይ እንዲሁም ኢኮኖሚ ጉዳዮች ላይ በሚጨምርበት ሰዓት እንዲህ እንዳይሆን የኢኮኖሚ ጉዳይ ይሄንን ይመስላል እና በምን መልኩ እንዴት አድርገን ነው ይሄንን ነገር ልንደጉመው የምንችለው የተለያዩ ወዘተርፈ ያሉትን ለመወያየት ቢያንስ በሳምንት አንዴ ራሱ የመወያያ ወቅት ሊኖር ይገባል ማለት ነው። ሌላው ምንድነው? ቤተሰቦቿን አክብርላት። እኔ የማውቀው ቅርብ ይሄ በእርግጥ ተቃራኒ ነው። ወንድም ምንድነው ያጎቴ ልጅ ነውና በጣም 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 ለቤተሰቦቹ ያለው ፍቅር የተለየ ነው። በጣም ከምላችሁ በላይ ማለት ነው። እና አገባ፣ እንደ አጋጣሚ አንድም ልጅ ወልዷል። ነገር ግን እሱ ባገኘው አጋጣሚ ለቤተሰቦቹ የሆነ ነገር ማድረግ አለበት። ከሚያገኘው ደሞዝ ምን ከሚለው እሷን አሳጥቷት አይደለም፣ ያደርግላታል በሚችለው በሁሉም ነገር። ግን እሷ ቤተሰቦቹን እንዲረዳ አትፈልግም። ወላሂ ሌላ አርፎ even በወር የሆነች የኪሎ ቡና ምናምን እንዲህ የሚኖሩበት ቦታ ትንሽ ይራራቃል እና አጋጣሚ ሰው ሲያገኝ ለእናቴ ቡና የሆነች 1 ኪሎ ቡና ምናምን ገዝቶ ለእናቱ እንዲያደርሱለት ያደርጋል። እና በዛ በጣም ትቆጣለች፣ በጣም ትናደር ነበረ። እና ለቤተሰብ የማትሆን ለኔ ነገ ለእኔም ለልጄ የማትሆንም ብሎ ወላሂ ፈታት ማለት ነው። እና በጣም ወንድ በወንድም ይሄ ለሁለታችሁም ነው እምለው፣ ሴት ልጅ በተቻለሽ አቅም የባለቤቶችሽን ቤተሰብ በጣም ልታከብሪ፣ እናቱን እንደ እናትሽ፣ አባቱን እንደ አባትሽ፣ እህት ወንድሞቹን እንደ እህት ወንድሞችሽ አድርገሽ ልታይ ይገባል። በጣም ትዳሮችን መንገዶችን የሚጠርገው የሆነ የቤተሰብ ትስስር ያማረ ሲሆን አንቺ ከሱ ቤተሰብ ጋር እሱም ከአንቺ ቤተሰቦች ጋር የሆነ መልካምነት የሆነ የተሳሰረ ደስ የሚል ነገር ካለ ያሉት ነገሮችን በጣም complicated አይሆኑም ብዬ አስባለሁ። እና የቤተሰቦችን መከባበር በጣም ትልቅ ሚና ይጫወታል ብዬ አስባለሁ በእኔ በኩል። በእርግጥ አብዛኛው ጊዜ በዚህ ጉዳይ የሚጎዱት ሴቶች ናቸው። የእሱ ቤተሰቦች ምናልባት የማይወዷት ወይ በቃ የሆነ እናቶች ምናልባት የልጃቸውን ሚስት የማይወዱት ያለመውደድ ሳይሆን ምናልባት ለሱ ካላቸው ፍቅር ያው ምናልባት አንድ ልጃቸው ሊሆን ይችላል። ከዚህ አንጻሮች የተነሳ ለሷ ያለ ጠልቷትም አይደለም፣ የቅናት መንፈሶች ምናምን ሊሆኑ ይችላሉና አንዳንድ ጊዜ እኔ አማቴ አትወደኝም እንዲህ እንዲህ ምናምን ብዙ የሚባሉ ነገሮች፣ በዛውም ልክ ደግሞ በጣም መጥፎ አማቶችም አሉ። ስለዚህ በተቻላችሁ ያው የእሷን ቤተሰቦችን ልታከብርላት ይገባል። አንቺም እንደዛው ማለት ነው። ተከባብሮ የእሱን ቤተሰብ ቤተሰቦችሽ አድርገሽ ልትኖሪ፣ እሱም የአንቺን ቤተሰቦች ቤተሰቦች፣ ችግሩ ችግርሽ፣ ችግራቸው ችግር፣ የቤተሰቦችሽን ችግር ችግሩ አድርጎ ተረዳድቶ መኖር የህይወት ስኬታማ እንትኑ አንዱ እሱ ነው ብዬ አስባለሁ ማለት ነው። ሌላው ምንድን ነው? አልፎ አልፎ ቢያንስ በወር ሊሆን ይችላል፣ በሳምንት ሊሆን ይችላል። Any ባገኛችሁት አጋጣሚ ወታችሁ መዝናናት ባላችሁ አቅሚቲ ማለት ነው። በነገራችን ላይ እዚህ አረብ ሀገር ምናምን ደስ የሚሉት የግዴታ ወላሂ ሆቴል መሄድ ወይ በጣም ሰፊ ሬስቶራንት ምናምን መሄድ አይደለም። ያው ሁኔታዎችም ቦታዎችም እንትን ስለሚሉ ኮርኒሽ ምናምን እንዲ ባህር ዳር የሆነች ቡና ነገር አዘው ከልጆቻቸው ጋር ቁጭ ብለው ምናምን ይላል። ወይ ደግሞ በሳምንት አንዴ ምናምን የሆነ ደስ የሚል ቦታዎች ላይ ራስ አይመን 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 ነው። ከቻልክ ቦቶም ላይ ደውልልኝ እሺ። ኢሞ ላይ እንዳትደውል አዘጋህብኝ። አሁን ራሱ ከላይ ቦቶም የሚል app ካለ እሱን አውርድና እሱ ላይ ደውል። ኢሞ ላይ እንዳትደውል። ኢማም ማለት ኢማም ወይ አይመን አይደለ? ኢሞ እንዳትደውል። ኢሞ ያለው ስልክ እየተጠቀምኩበት ስለሆነ ቦቶም application ካለ እሱ ማውርድና በሱ ደውልልኝ ማለት ነው። እሺ። እና ያው ቢያንስ በሳምንት በ15 ወይ በወርም አንዴ ቢሆን ወታችሁ መዝናናት ባላችሁ በአቅሚቲ ማለት ነው። ምንም እቤት ውስጥ እንኳን ምናልባት ወታችሁ ምግብ የምገዙበት የምትሰሩበት ምናምን ነገር እንኳን ባይኖር ቦታችሁ የሆነ ምግብ የሆነ ነገር ራሳችሁ ቤት ውስጥ ሰርታችሁ የሆነች መናፈሻ ቦታ ምናምን ሄዳችሁ ደስ የሚል ጊዜዎችን አሳልፋችሁ ቢያንስ መመለስ ትችላላችሁ ብዬ አስባለሁኝ። እና ያው ሰው ባለው ነው የግዴታ 7 star ወይ 5 star ሆቴል ሄዳችሁ ምናምን የሌላችሁን spend አድርጋችሁ ተመለሱ ማለት አይደለም። እና ቢያንስ በወር አንዴ እንኳን ቢሆን ወታችሁ አየር መቀየር ነገሮችን ብታደርጉ ይሄንን ኃላፊነት የምትወስደው ይበልጥ አንተ ነህ ማለት ነው ባልየው። ሌላው ምንድን ነው? በሰዎች ፊት ለፊት ያኔ ጓደኞች ሊሆን ይችላሉ፣ ምናልባት መንገድ ላይ ሊሆን ይችላል፣ የተለያዩ ቦታ በሰዎች አካባቢ ስትሆን ለእሷ የሆነ ክብር ምንም ባልም ብትሆን ኃላፊነቶች ሁሉ ነገሮች በአንተ ጉዳይ ሆኖ ምናልባት እሷ በአንተ ቁጥጥር ስር ብትሆን ሰው ፊት ለፊት ግን ቢያንስ ልታከብራት፣ ሞራሏን ልጠብቅ፣ ሞራል ልሰጣት፣ ሚስቴማ ጀግና ናት፣ ሚስቴማ እንደዚህ ናት የሆነ የሚሉ በቃ እሷ እውነት የሆነ ጠንካራ መሆኗን ልታሳያት ይገባል፣ በተቻለ አቅም ማለት ነው። አሁን አንዳንድ ባለቤቶች ባሎች ሚስት የሆነ ነገር በምታደርግበት ሰዓት ወይ ከጓደኞቻቸው ጋር ተሰባስቦ ምናምን ሊሆን ይችላልና ዝም በይ አንቺ ምን ታውቂያለሽ የሆነ በቃ እንዳትናገር እንኳን የማይፈቅዱላቸው አሉ። እና ከዚህ አይነት ነገር መቆጠብ እሷም ነገ ለምትሰራው ነገር ይበልጥ ሞራሏን እየገደልኩ መስራት እየፈለገች ራሱ እንዳትሰራ ታደርጋታለህ ማለት ነው። መናገር ብዙ ሴቶች ወንድ ማለት ነው ወንድ ልጅ የሆነ ጊዜ የሆነ እንትን ቪዲዮ ያየሁኝ ነበረና አላሁ አለም ረስቼዋለሁኝ ምን ሀገር እንትን እንደሆነ፣ ስለ ሴቶች አእምሮና ስለ ወንዶች ሲያስረዳ ማለት ነው። ወንድ ልጅ በተፈጥሮ የሆነች ነገርን ሀሳብ ማሰብ ከጀመረ straight ነው የሚሄደው። በቃ ያንቺን ነገር ብቻ አብሰልስሎ at least የዛችን ነገር ውጤት ብቻ ካላገኘ ሌላ ሀሳብ ውስጥ አይገባም። የሴት ልጅ አእምሯ ግን ማለት ነው ዳንቴል የሚሰራበትን እንትን አይታችሁታል? ክር፣ ይሄ ጥምጥም ያለው የተጠመጠመው ክር ማለት ነው። የሴት ልጅ አእምሮ በሀሳቦች በብዛት ማለት ነው አእምሯ የዛን ያህል እንትን ነው። በቃ እንዴት ልግለጽላችሁ? በጣም ብዙ ነገር ሴት ልጅ አእምሯ በጣም ብዙ ነገሮችን የማሰብ አቅም አላት። በዛውም ልክ ደግሞ ቶሎ መፍትሄ የመስጠት የሆነ ብልሃት፣ ሴት ልጅ በጣም ብልሃተኛ ናት እና even አንተ ለምታደርገው ስራ ወይ አንተ ሀሳብ ለምትፈልገው ነገር እንኳን አንተ ሞራሏን እየነካ ጓደኞቿ ፊት እሷን እያንቋሸሽክ ተምራ እንዳልተማረች አውቃ እንዳላወቀች የምታደርጋት ከሆነ የምታውቀውን እውቀት ራሱ ለአንተ ልታካፍል ትፈራለች ማለት ነው። ስለዚህ በቻልከው አቅም ባለቤትህን anytime፣ ግዴታ ጓደኞች ፊት ምናምን አይደለም፣ anytime ቢያንስ የእሷ ሞራሏን መጠበቅ ሊኖርብህ ይገባል። ልታበረታታት በምትሰራቸው በምትናገራቸው እውቀት እንድታገኝ ልታበረታታት ይገባል ማለት ነው። ሌላው ምንድን ነው? ለቤት ወጪዎች አስቤዛዎች ያለ መሰሰት። አንዳንድ ባለቤቱ ባሎች አሉ ደሞዙ ማሻአላህ ሆኖ የኢኮኖሚ ግን እቤት ለእሷ አስቤዛ የሚሰጣት ብር ምንም የማይገናኝ ማለት ነው። ለኪሱ ይዞ ወይ ምናልባት ቃሚ ሊሆን ይችላል ወይ የሆነ ሱሰኛ ሊሆን ይችላል ወይ ከዛም የወጣ ሆኖ ግን ብቻ የሆነ ቁማር ያለበት just አንዳንድ ደግሞ ጭብት ያለ በቃ አለ አይደለ፣ ለምን ማውጣት የማይፈልግ፣ ብቻ ለምን ብሩን save እንደሚያደርገው፣ ብሩ ለምን እንደሚይዘው ራሱ የማያውቀው አለና እንደዚህ አይነት አትሁን በተቻለ አቅም። ምክንያቱም እዚህ ጋር እሷ ለቤት አስቤዛ ብላ የምትጠይቀው የትም አይሄድም። ምናልባት ወራዊ አስቤዛ ነው ሸምታ ይዛለህ ወደ ቤት የምትመጣው፣ አንተኑ ነው ሰርታ የምታበላው፣ ልጆችን ነው። ለቤት የሆነ ነገር ብትገዛ ያንተኑ ቤት ነው የምታሞቅል፣ የምታሳምርልህ፣ የምታውበው ማለት ነው። በዛውም ለራሷም የሆነ ነገር ብትገዛ ለማንም አይደለም፣ ለአንተ ነው ውበት የምትዋብልህ። አምራ ምን ብላ ብታያት መቼም ሚስት ተውባ ስታያት ደስ ይላል። እና በምትሰጣት ነገር አትሳስት፣ ስስታም ባትሆን ይመረጣል። ወንድ ልጅ ስስታም ሲሆን በነገራችን ላይ በጣም ያስጠላል። ሌላው ምንድነው? ድብቅ አትሁን። ድብቅ ማለት በጣም ሚስጥረኛ፣ በአይምሮክ ውስጥ ብዙ የተለያዩ ነገሮች አሉ። ያንን ነገሮች ግን አውጥተህ መናገር አትፈልግም። ያ ነገር ደግሞ ለእሷ በጣም ህመም፣ በነገራችን ላይ በጣም ይጨንቃል። ራሷን ብዙ ጥያቄዎች እንድትጠይቅ ያደርጋታል። ምን አድርጌው ነው? ምን አጉድዬ ነው? እዚህ ጋር እሷ ምንም ባልሰራችው ነገር አይምሯ ውስጥ ሌላ የቤት ስራ ፈጠርክባት ማለት ነው። እኔ እዚህ ጋር የእሱን ሀቅ እየተወጣሁ አይደለም በአግባቡ፣ ምን አድርጌ ነው? ምናልባት የሆነ ሳላቅ የተሳሳትኩት ነገር ኖሮ ነው። በቃ እንቅልፍ ነው የሚነሳት በእሷን ማለት ነው። እና በተቻለ አቅም ድብቅ ባትሆንና ያለው ምናልባት በወቅቱ መናገር የማትፈልግ ነገር ሊኖር ይችላል። ግን ጊዜን ጠብቆ ውዷ ባለቤቴ፣ ሀቢብቲ በምጠራት አጠራረር እንደዚህ ነገር ነበረ፣ ግን ያው ልነግርሽ ያልፈለግኩት ወቅቱ ስላልሆነ ነው፣ ወይ እንዳትጎጂብኝ ወይ በሀሳብ እንዳትጨነቂ ብዬ ይሄን ነገር ደብቄሽ ነበረ። ግን እንዲህ እንዲህ አንድ ሁለት ሶስት አለቀ። ምናልባት ለዛ ነገር ወይ መፍትሄም ልሰጥ ትችል ይሆናልና ድብቅ ባትሆን ይመረጣል ማለት ነው። ከኔ ጋር ናችሁ ግን ልቀጥል ወይስ ዝም ብዬ ነው የማወራው? እስኪ አለን በሉኝና ልቀጥል። አለን ብላችሁ ንገሩኝ፣ እቀጥላለሁ። ያለበለዚያ አልቀጥልም። አላችሁ? ይሰማል ወይስ ብቻዬን ነው እያወሩ ያለሁት? ይሰማችኋል? ልቀጥል? ጀሙ መደወል ከፈለግሽ ጀሙ ደዊ፣ መስመሩ ክፍት ነው። እሺ መደወል ትችያለሽ። አጉል ሰዓት ነው የሚደውሉት፣ ወይ ደግሞ ደውሉ ባልኳቸው እንትን አይደውሉም። Anyways እሺ ካላችሁ ልቀጥል። የቱ ጋር ነው ያቆምነው? ጃሙዬ ደውላለሁ ብለሽ ነበረ። ከፈለግሽ መደወል ትችያለሽ። ኢንሻአላህ ስልኬን ከላይ አስቀምጫለሁኝ። ፎዚያ ስልክ ብለሽ ነበረ መሰለኝ። ስልክ ቁጥሬን ከላይ አስቀምጫለሁኝ። መደወል የምትችሉት ግን ቦቶም በሚለው app ብቻ ነው። ኢሞ እንዳትደውሉ እሺ። ኢሞ እንዳትደውሉ፣ ኢሞ እንዳትደውሉ። ቦቶም የሚለው app ካላችሁ እሱን አውርዳችሁ በሱ ደውሉልኝ ማለት ነው። በሌላ ኢሞ ምናምን እንዳትደውሉ እሺ። ካቆምንበት እንቀጥላለን። ምን ጋር ነበር ያቆምነው? Okay፣ ሌላው ድብቅ አትሁን የሚለው ጋር ነው ያቆምነው። ኢንሻአላህ የሚቀጥለው ነገር ምንድን ነው? የምትለን ነገሮችን አትርሳ። አንዳንድ ጊዜ ማለት ነው አንዳንድ ወንዶች ጊዜ ወስዶ ያዳምጣታል። ለምን አንድ ሰዓትም ታውራ 2 ሰዓትም ታውራ፣ የፈለገችውን ያህል ታውራ፣ ብቻ እ እ እያለ ያዳምጣል ማለት ነው። ወይ እኮ እሷ ከሀሳብ ነው የሰጠችው ያንን ነገር፣ እንዲህ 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 አይነት ነገሮችን መስራት እንፈልጋለን። አሁን ለምሳሌ ምን ትላለህ፣ ከሚመጣው ደሞዛችን የሆነች ነገር save አድርገን ለቤታችን ወይ ሶፋ ብንቀይር ወይ ለልጆቻችን የሆነ ነገር ብንገዛ ምን ትላለህ ምናምን ብላው እያማከረችው ማለት ነው። እሺ ውዴ ችግር የለው ምናምን ይላታል ማለት ነው። ግን ያ ደግሞ ሲመጣ ወይ ደግሞ ከሳምንት በኋላ። ሰላም አለይኩም። አህለን ሀቢበቲ፣ አልሐምዱሊላህ። እንዴት ነሽ አንቺ? አለንልሽ። ያው ቀጥይ፣ መስመራችን ክፍት ነው፣ ሀሳብ መስጠት ከፈለጉ።
Yeah፣ ጥያቄም ካለ በፈለጉት እንመልሳለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? Okay፣ አሁን ስለ ባል ነው የዛሬው ደግሞ አይደለም?
Yep.
Yeah፣ ስለ ባል ሲነሳ ኮርስ መውሰድ አለባቸው ብዬ እኔ እገምታለሁ። ሴቱም ወንዱ። አብሶ ደግሞ ወንዱ መውሰድ አለበት ኮርስ። እንደ example የምንወስደው ኢንዶኔዥያ እነ ፓኪስታን ለትዳር before marriage ምንድነው የሚያደርጉት? 6 እስከ 3 ወር እና እስከ 6 ወር የሚወሰድ ኮርስ አለ። የ marriage የጋብቻ ብቻ ማለት ነው። የጋብቻ 3 ወር ወይም 6 ወር ይወስዳሉ። 3 ወር ማለት perfect ከሆነ በ3 ወር ያልቃል። Like እንደ ኮርስ፣ አጭር ኮርስ እንደሚወስዱት ማለት ነው። ጥያቄና መልስ አለው። Physically የሚጠየቁት ጥያቄ interview ማለት ነው። ያንን ካላለፈ ደግሞ ከ3 ወር እስከ 6 ወር ይማራል። መጀመሪያ ጋብቻ ከመውሰድ ከመጋባታቸው በፊት ማለት ነው። ያችን ሴት ካጫት በኋላ የግድ ነው ያን ሰርተፍኬት ካልወሰደ ማግባት አይችልም።
ልክ ነው።
ወንዱ። ሴቱ ደግሞ 3 ወር ይወስዳል ኮርሱን። እኛ ሀገር እንደዛ ቢሆን ደግሞ እየተመረጠ ነው ብዬ በራሴ እንትን አደርጋለሁ፣ ግፊት አደርጋለሁ። ይሄን ነገር ኮርስ መውሰድ አለበት ወንዱ፣ like እንደ stop, stop፣ ወሬ ስጀምር ነው እንደ አንተ የምታደርገው። ሰዓድዬ።
ወይ ወይ።
ማውራት አልቻልኩም ብላለች።
እሺ በቃ ወይ ትንሽ ልጅሽን አረጋጊና ተመለሽ ሀቢበቲ።
Yeah፣ እንደዛ ነው። አይ አሁን ዝም አለ መሰለኝ።
طيب okay፣ ቀጥይሽ ቀጥይሽ።
ምንድን ፈልጌ ነው፣ ኮርስ መውሰድ አለባቸው ብዬ አምናለሁ ወንዶች። ሴቶች የተወሰነም ኮርስ መውሰድ አለባቸው። ምክንያቱም አግብቼ ምንድን ነው target ኤ የሚል፣ አግብቼ ምንድን ነው target ኤ፣ መጨረሻ ምንድን ነው መሆን ያለበት ግቤ፣ ልጆች እወልዳለሁ፣ ልጆችን በምን ነው ማሳደግ የምችለው፣ በዚህ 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 ነው ኮርስ የሚወሰደው ማለት ነው። ከ3 ወር እስከ 6 ወር እንዳልኳችሁ ማለት ነው። ይህም በጣም በጣም እኛ ራሱ ማነቃቃት የምንችል ነን። ምክንያቱም ለራሳችን safety ስለምንፈልግ ነው። ከመፋታት፣ ልጅ ወልዶ ከመለያየት፣ ችግሮችን መፍታት እየቻልን ለምን ተምረን እንዳልተማርን መሆን እንዳለብን አይገባኝም። አብሶ ደግሞ በእኛ በሙስሊሙ ምንድነው ችግሩ? መግባባት ምናምን የሚባል ነገር አይደለም እንዴ። ከሌላ ሰው ጋር ሶስተኛ ጣልቃ ገብቶ ከሚያግባባ ሁለታችን ለምን መግባባት አንችልም ነው ዋናው ወሳኙ። በፈለግነውም ጉዳይ የፈለግነውንም ማለት የሚያሳፍር ምንም ታሪክ የለም። ባልና ሚስት ስትሆኚ ምንም ይሄን አረኩኝ ይሄ እንደዚህ ለሰው ከምታወሪ እንደውም ለባልሽ ወይ ሀቢቢ እንደዚህ እንደዚህ ነበር እና እንደዚህ እንደዚህ ባደርግ ጥሩ ነው። Even እኮ ሀይዳቸው መጥቶ ወንዶች የሚጠየፉ ይኖራሉ። ወንዶች ራሱ ለምንድን ነው የሚጠየፉት?
ልክ ነው።
በግልጽ ስለማይነጋገሩ፣ ሀይድ አልጋ ላይ አንሶላ ስለነካ የሚነጋገሩ ሰዎች ስላጋጠሙኝ ነው ይህን ነው የምናገረው። እንደዛ መሆን የለበትም። ቢያንስ natural እየመጣ እያለ እንደውም ተነስቶ እሱን እሷ አንሶላውን ቀይሮ እናት ፍቅር እንጂ ነገር የለም። ግን የኛ ችግራችን ምንድነው? የበታችነት ስሜት፣ ወንዱ አብሶ የበታችነት ስሜት የተጫነው ነው የሚመስል ያንን ነገር ለማድረግ። ይህ ነገር ማስወገድ አለብን። ይሄ ወንዶች ላይ የማየውን ነገር ነው። ሲቀጥል ደግሞ ወንዶች economically ብቻ አይደለም። አንዳንዴ አላህ ሱብሃነሁ ወተዓላ የሚሰጠን አለ። አንዳንዴ ርዚቃም ትሆኝና ነጭናጫ ነገረኛ በቃ የሆነ ስስታም ትሆኛለሽ። ለቤትሽ ለምታወጪው ነገር የመቆጠብ ምናምን እንደዚህ ይኸው እሺ ቀይር፣ ይኸው እና ለምንድን ነው ወጪ ማውጣት የማንችለው? ከሽሮ ስጋ ብንበላ፣ ከስጋ ደግሞ ሽሮ ብንበላ እየተመካከርን ብናደርግ ምንድን ነው የግድ እሱ የሚለውን ነገር ማድረግ ነው ያለብን። ይሄ ሊሆን አይገባም። ይሄ የሚባለው ኢንዶኔዥያ፣ ፓኪስታን፣ even ማናት እኛ አሁን ራሱ የጀመረች ኮርስ ከኢንዶኔዥያ ቀጥሎ አንዲት ኮርስ አሁን ደግሞ ጀምራለች ሙስሊም ሀገር። እንደዛ ነው። ይሄ protect ያደርገዋል። ቢያንስ እንኳን ለምንድን ነው የማገባ ብሎ target ኡን ያውቀዋል።
ልክ ነው።
በቤተሰብ ግፊት ነው ወይ ማገባ? ለምን አገባ በቤተሰብ ግፊት? ምክንያቱም እኔ ራሴ አግብቼ መጨረሻ እንደሆነ አግብቼ መውለድ ምናምን ነው አይደለም? ያንን ወይም ከጋብቻ በፊት የምሰራውን ስራ አላህ ነው የሚያውቀው። ምናልባት እንደዚህ ያው ፋሽን እኛ ኢማኑ አሁን ድሮ ኢማን አልነበረም ልበልሽ፣ ጓደኛ ተያዘ ምናምን እንደዚህ even ሙስሊም እንኳ ጓደኛ ሲይዝ ራሱ እኮ ማንም አያይበትም፣ ማንም አያይበትም። ምክንያቱም ሐራም እንደሆነ ያውቃል። So ያንን protect ለማድረግ ነው ጋብቻ መርጦ የሚገባው። ያንን ጋብቻ ሲመርጥ ግን ጉድለት አለው የሚፈልገው ደግሞ like ጥሩ ጎኑንም እያየ ተምሮ እንዲሄድ ነው። እንደዚህ ትምህርቶች ቢሰጡ ኦንላይንም ተሰጡ face to face ም ተሰጡ እንዲደረግ ማድረግ ያለብን። ከዛ ውጭ ደግሞ ጫት አሁን ለምሳሌ ጫት የሚቅሙ ወንዶች አሉ፣ ለትዳር መንስኤ የሚሆኑት የሚፈርሱት ማለት ነው።
ልክ ነው።
ጫቱን ይዞ መጥቶ ይዘረጋልሻል። ጓደኞቹን ሰብስቦ ይመጣልሽና ማነሽ በስሙ ይጠራና ቡና ፊ ዛሬ እንከድማለን፣ ዛሬ ሐሙስ ናቸው ለነገ ጁማ ማለት logic ኡን ስታስቡት እናንተ ሌላ ሻይ ማፊልኝ ቡና ማኔ ቡና ፈልጋለሁ እያለ አዛው ሲያደርጋት እናንተ የማይሰማችሁ ከሆነ ይሄ በጣም ቅሽምና ነው።
ጓደኞቹን ይሰበስባል።
ማለት ሚስቴ ማንም እኔ ባሌ ራሴን እንዲያዘኝ እንጂ ሌላ ወንድ ባዳ ወንድሜ ሲሆን መቼም የስጋ ዘመዴ ቢሆን የሚጠጣው ነገር ነው እንጂ እኔ ጫት እየቃመ አላቀርብለትም። የራሴ ነው personal የምናገረው። ግን ጓደኛ ሰብስቦ መጥቶ ከቤት እግሩን ዘርግቶ ፋሽን የሚያደርጉት ይሄ አላደለ ceremony ው ደስ ይለኛል፣ ባልቅምም ceremony ው ደስ ይለኛል የሚለው ነገር እዛ ውስጥ ምንድነው ሻይ አለ፣ ቡና አለ።
ሀቅ ነው።
ጫት ባይቅምም ያለ ሰው ሻይና ቡና ይጠጣል። በቃ ምንም የምንደባብቀው ነገር የለም። እሱን አምጦ ነይን አድርጊ ነይን ውሰጂልኝ ቢላት ይሄ ማለት እንደ ኢስላምስ ተቀባይነት አለው ወይ ነው። ስለዚህ ከወንዶችም እኮ በጣም ሴቶች ብቻ ሳይሆን ወንዶችም ችግር እንዳለባቸው ወይም መገንዘብ አለባቸው። ምክንያቱም ሚስትህን አንተ ካላከበርካት ማንም አያከብርልህም። አንቺ ባልሽን ካላከበርሽ ማንም አያከብርልሽም።
ልክ ነው።
አንቺ ነይ እዚህ ቡና ፊ እያልሽ ስታመናጭቃት እንትና እኮ ታፈላልናች ካልሆነ ባልየው ነግር እናስፈላለን የሚሉ ሰዎችም እንዳሉ መዘንጋት የለብንም እኛ። ስለዚህ ሚስቶቻችንን ባሎቻችንን ራሳችን ማክበር አለብን ብዬ አምናለሁ። ለራሴ ሚስጥር የሚባል ነገር አለ። ወንዱ by the way ሚስጥር ይጠብቃል። ግን ሚስጥር የማይጠብቀው ምንድን ነው? እንደዚህ ወንድና ወንድ ሲሰባስብ ሚስጥር ያወጣሉ። የማያወጡ እንዳይመስሏችሁ በጣም ነው የሚያወጡት። እንደዚህ like እኛ ሴቶች ተሰብስበን እንደምናወራው ወንዶችም ተሰብስበው በቃ አላደል ይሸረድዳሉ። የማይሸረድዱ እንዳይመስሏችሁ። ይህን ነገር ወንዶች ራሱ ማቆም አለባቸው። እኔ ብዙ ነገር እኔ የጋብቻ አማካሪ ነበርኩኝ። በብዙ እየሳኩ ነው የምሰማው። ያ መሆን የለበትም። የሚስትህን ገመና አንተ ካልደበቅ እንዴ sexual intercourse አንተ መናገር አለብህ እንዴ ስለሚስትህ? እንዴ ይሄ እኮ ወላሂ shame ነው በጣም። እሱም መናገር የለባችሁም። በቃ አጠቃላይ በቃ አይቧ መሰተር አለባችሁ። ውየኔ ሚስት even ብትለያይ እንኳ ሚስቴ በጣም ጥሩ ሰው ናት እኮ ወላሂ እንደሷ ማግኘት አልችልም፣ እሷ እኮ ለእኔ እንደዚህ ነው ብትል አላህ ሱብሓነሁ ወተዓላ ለአንተ ጥሩ ናት፣ ለእሷም እንደ ስራዋ መጥፎም ከሆነች እንደ መጥፎ፣ ጥሩም እንደሆነች እንደ ጥሩነቷ ላይ ይሰጣታል።
ልክ ነው።
ግን የሚስትህን ገመና ለሰው እንዳትናገር እንጂ ለሰው እንደዚህ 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 እኮ እያደረገች ነው ብትል ያን ሰው ደግሞ እከሌ እንዳትናገሪ እንጂ እንደዚህ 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 እኮ እያደረገ ነው እከሌ እንዳትናገሪ ተብሎ ሁሉም ተሰማ።
ሀቅ ነው።
ማነው security የሚይዘው? ማነው ይሄ ማለት እንትናችን በምንድን ነው ደብቀን የምንይዘው? ሚስጥራችን ሚስጥር የለም። ካፍ ከወጣ ወጣ ነው خلاص። ከሚስትህና ከባል ውጭ የሚወራ ወሬ ሚስጥር ሊሆን አይችልም። ስለዚህ ሚስጥር ደብቁ ወንዶችም ሴቶችም እንደዛው። ወንዶች ደግሞ ማዘዝ ያለባችሁን ደግሞ እወቁ፣ እንደኔ እወቁ። የሚታዘዝ እኔ example ልስጣችሁ። የእኔ ባል አልሐምዱሊላህ አላህ ሰጥቶኛል። ለእኔ እኔ ምርጫ ምንም ምርጫዬ ምንድን ነው? ሷሊ የሆነ understand የሚያደርግ ብቻ ነው። ሀቂቃ ነው የምነግራችሁ። አላህ ይሁንብኝ። ምርጫዬ የኔ የተማረ ሰው ማለት understand የሚያደርገኝና ቢያንስ ሊረዳኝ የሚችል ሰው ብቻ ብዬ ነው እኔ criteria ን ያሟላው እንጂ ወላ የፈለገ ወላ እንደዚህ ብል የለም። የ understand የሚያደርግሽ ጠንካራ ከሆነ ኢማኑን ነው አንቺ የምታየው።
ልክ ነው።
ይሄ ገንዘብ ምናምን ነገር ወላሂ እንደው ሴቶች አብሶ እዛ ገንዘብ ላይ ወንዶችን አታስጨንቁ ብዬ ይሄን እናገራለሁ። ባሌ ለእኔ ምንድን ነው? ወላሂ አልሐምዱሊላህ ከእናቱ ከእኔ ሁለታችንም አብረን ብንኖር፣ አሁን ርቀት ተለያይተን ብንኖርም ባለሁበት በነበርኩበት ሰዓት ላይ ጥሩ life ነው ስኖር የነበረው። አልሐምዱሊላህ። እንደሚቆረቁረኝ እዚህ መጥቼ አሜሪካ ከምኖር ባሌ ከአንድ ቀን ከሱ ተለይቼ መኖር እንደሌለብኝ አምናለሁ። ያው የህልዋ ጉዳይ ሆኖ የኑሮ ጉዳይ የቤተሰብ ጉዳይ ስለሆነብኝ ነው እንጂ ወላሂ ሀቂቃ ከባሌ ተለይቼ አንድ ቀን ባድር አልወድም። ይሄ የራሴ ነው፣ የራሴ personally። ምክንያቱም ሲያደርግልኝ የነበረው፣ ሲወጣ ሲገባ ምን እንደሚያደርግልኝ አውቀዋለሁ። እኔን አረኩ አልልም። ጫማዬን እንኳ ሲያለብሰኝ አለው አይነት እንኳን አይደለም እንደዚህ የሚያመናጭቅ ወንድ የሚያመናጭቅ፣ አልሐምዱሊላህ አላህ ያውን ማለት ይጠብቀው ባለበት። ግን ለምንድን ነው እኛ ሴቶች መጠበቅ የማንችለው? Yeah, you can do. Yeah, do it, do it, ሰልማን. Yeah, እና ለምንድን ነው እኛ ማድረግ የማንችለው እንዴ? እኛ ማድረግ እንችላለን። ጥሩ ወንድ ማግኘት እንችላለን። አንቺ ጥሩ ስትሆኝ፣ ጥሩ ካልሆንሽ ግን ወላሂ ጥሩ እንደማይገጥምሽ ይሄን እወቂ።
ልክ ነው።
አንቺ ንጹህ ነሽ፣ እሱም ንጹህ ነው። አንቺ ጥሩ ሁነሽ ያ ክፉ ቢሆን ደግሞ አንዳንድ chance የሚባልም ታሪክ ኑሮትም በ chance መሄድም እንችላለን። ግን ቀጠሮ አላህ በቀድር መሄድም ደግሞ አንድ ነገር ነው። ግን ለምንድን ነው እኛ ራሳችን የማንፈትሽ? ወንዶችም ሴቶችም። ለምሳሌ ወንዶች ለምን ነው ሴቶች ለገንዘብ ብለው የሚያገቡ? ማለት ስንት አኽላቅ ያላት ሴት እያለች ርዚቅን ደግሞ በትዳር መፈለግ አለብን። ወንዶች ደግሞ አሁን ፋሽን ያው ይዘውታል። አላህ ይስጥር። እንግዲህ ሴት በሴት ላብ የምትኖሩ ወንዶች ካሉ ደግሞ በጣም ነው የሚያሳዝነው። ወላሂ በጣም ማለት እውነታው እያየ ነው ስለሆነ ማለት ነው። እንዴ ብታንተ ብታስተዳድር ባለህ ነገር አስተዳድራት ደግሞ ብትኖር ምን ችግር አለው? ምን ይጎልብሃል? ምንም ይጎልብህ ነገር የለም። So ወንዶች interest አታድርጉ። Income ዋ እንደዚህ ቤት መኪና አላት ምናምን እንዴ አንተ ስትገባ እሷ አንተ ስትገባ ሀብታም የነበረች ድሃ ብትሆን፣ አንቺ ስትገቢ ድሃ ቢሆን ያነሰው እድልሽን ነው ወላ ምንሽን ነው የምታማርሪው? ያንን ነገር understand አድርጎ አላህ ሱብሓነሁ ወተዓላ የትም ኑሩ የትም ቦታ ሁኚ እርዚቅሽ በስታላህ ነው። ተጋባሽ ድሃ ሆንሽ ልጅሽን ውለጅ ደግሞ እርዚቅሽ በስታላህ ነው። ዛሴ ይህን ማመን አለባችሁ። ከዛ ውጭ ግን ወንዶች እንትን ይሄ ምንድን ነው ብርን አንተርሳችሁ ወይም ይሄ income ን አንተርሳችሁ የምትሄዱ ከሆነ አሁንም የትዳር መፋቻ መንስኤ ይሆናል። ወጪ አወጣጣችን ለምሳሌ የኔ ገቢዬ $100 ከሆነ፣ በቀን $100 የማገኝ ከሆነ፣ ጫት የሚቀም ከሆነ ለጫት እኔ አረን ነው አሁን ላይ ምን እንደሆነ አላውቅም። ያው research ም ሰርቼ አላውቅም። ቢያንስ ተይውና በ20 ብር ነው የያዘው። 20 ብር ተያዘ። ከዛ በኋላ ይሄ የሚጠጣለ ይሄ ምናምን የሚላለ ምን ምን የቤት ኪራይ አለ፣ የቤተሰብ የሚያስተዳድር አለ። ያንን ተደምሮ ለምንድን ነው ወንዶች ያንን ማቆም የማይችሉት? ጫት ምንድን ነው ዋስትናው? So የትዳር መፍረሱ አንደኛ ዋስትና ይሄ ነው። ጫት መቃም sexual intercourse ን ያወርዳል። በቃ sexual intercourse በጣም ነው የሚያወርደው። ምክንያቱም የምግብ appetite ይዘጋል። እንደገና ደግሞ ይሄ healthily በጣም ነው የሚጎዳው። Healthily ማለት like የ smelling ይሄ የጥርሳችን የምላሳችን even ምላሳችን ራሱ taste ስናደርገው ምንድን ነው የሚሆነው? ይመራል something ነገር። እንደገና ደግሞ ይሄ አለ አይደል የሰውነታችን relax የምናደርገው የ body mass ኣችን እየቀነሰ ነው የሚሄደው። እንደገና ደግሞ የ digestion system ኣችን ይወርዳል። ምክንያቱም ኢንዛይም ነው ይሄ ምንድን ነው ከ drug አሁን ሀሺሽ እና ሺሻ ይለያያል ይመስለኛል አይደል?
አላሁ አለም እንግዲህ።
ሀሺሽ የምንላቸው ምንድን ነው? ይሄ druggist ነው ራሱ ነው። አሁን አሜሪካ ላይ drug ነው እንጂ አሁን መያዝ የለባቸውም ብሎ ያስባሉ። አሜሪካ ላይ ጫት መቃም አትችይም፣ drug ነው። ለምን ነው ያ የተከለከለው? ስለሚጎዳ ነው የተከለከለው። So የሰውነትሽን አካል ይጎል በቃ ያጎልሻል።
ይሄ ምንድን ነው? Diabetes ማለት ያመጣል። Diabetes ማለት የስኳር በሽተኛ ትሆኛለሽ። Type 2 የሚባለው፣ ሁለተኛ ደረጃ የሚባለው፣ ምክንያቱም እንትናችን ይሄ ምንድን ነው የ body mass ኣችን እየቀነሰ ሲሄድ እያመነጨን እንሄዳለን። የ body equal የማይሆን like ምንድን ነው ረባላ ሆርሞናችን equal አይሆንም በአጠቃላይ ማለት ነው። ምክንያቱም ሰውነት አሁን mass እና body index የሚባል ይሄ ካልኩሌተር አለ። እንግዲህ እሱን አልገባበትም። Index እሱን equal ስታደርጊው እየወረደ ነው የሚሄደው። ምክንያቱም የሰውነትሽ equal እየቀነሰ ስለሚሄድ። ከዛ በተጨማሪ ደግሞ UTI infection ይባላል። ሴቶች ላይ እንኳን ብዙም አይታይም፣ ወንዶች ላይ ግን ለምሳሌ እንኩላሊት አሁን የሚያዙት ለምን ማጣራት ስለማይቻል ነው አይደል? ማጣራት ስለማይቻል ሽንቱ እንትን ብሎ ተጣርቶ መውጣት ስለማይችል የኩላሊት በሽተኞች ይሆናሉ።
ሶፊያ፣ እሺ መደወል
ኩላሊት በሽተኛ ሆነሽ ማለት ደግሞ ያው side effect ኡን እያየ ነው፣ እስከ ሞት ደረጃ ነው የሚያደርሰው። እሱ ነገር ያመጣል። የትዳር መበተን መንስኤ ይሆናል። ወንዶች ይህን ነገር መከላከል አለባቸው። አሁን በአሁኑ ምናልባት ከስንት አንድ ነው ጥሩ የሚገኙ እንጂ እንዳለ ጫት ቃሚ ነው፣ ተበክሏል። ስራ አትሰሪ፣ ምን አትይም፣ ገንዘብ አታገኝም ካልሰራሽ ደግሞ። ስለዚህ የወንዶች ችግር ይሄ ነው ይሄ ነው ይሄ ነው ተብሎ ምንም የሚያልቅ ነገር አይደለም። ይሄ ተዘርዝሮ የሚያልቅም አይደለም። ምክሩም በጣም ነው የሚቀጥለው።
طيب ጀሙዬ፣ ኢንሻአላህ ያው ይሄ ነገር በአንዴ በሁለት ቀን ምናምን የሚቆም አይደለም። ሌሎችም መስመር ላይ መግባት የሚፈልግ ወንድም አለ። በተለይ በትዳር ዙሪያ በጣም ከረጅም ጊዜ በፊት ሲያወራኝ የነበረ ወንድም ነበረና ዛሬ እንዳጋጣሚ መስመር ላይ ገብቷል። እድሉን ለእሱም ልስጠውና ኢንሻአላህ በሰፊ በሱስ ጉዳዮችም የተለያዩ ሀሳብ አጀንዳዎችን ርዕስ እያመጣንላቸው የምንወያይ ይሆናል ኢንሻአላህ። ለሰጠሽን ጊዜ ጀዛኩሙላሁ ኸይረን ሀቢበቲ።
አዎ፣ አይ የነካካሁት አስቸገርኩ እንጂ ልክ ነሽ።
طيب ማማይ፣ ያው ለሌሎቹም እድል እንድሰጥ ነው። ጊዜ እንትን ካለ ኢንሻአላህ እንመለሳለን።
ደግሞም ይተኙበት እንጂ ሰዎቹ Almost ወደ 6 ሰዓት ሊሆን ነው።
طيب
እሺ።
Okay፣ ሰላም አለይኩም።
እሺ።
አይማን፣ ያው መደወል ትችላለህ። Okay። No፣ ቴሌግራምም ቴሌግራም ከደወልሽ የሚሰራ አይመስለኝም። ቦቶም የሚለውን app አውርጁ፣ በጣም አሪፍ ነው። በሱ ደውይልኝ እሺ። ሰላም አለይኩም። أهلا، أخيرا ተሳካል አይደል? أهلا። ያው speaker ላይ ላድርግ አውራ። ምናልባት speaker ላይ ሳደርግ የኔ ድምጽ ላይ ይሰማክ ይችላል፣ ግን ሀሳብን መግለጽ ትችላለህ። አሁን ይሰማኛል። Speaker ላይ ሳደርግ ግን አንተ አይሰማህም እኔ የምልክ ማለት ነው። ስለዚህ ሀሳብን ዝም ብለህ ግለጽ። ያለ መቀጠል ትችላለህ።
እሺ፣ አሁን በትዳር ዙሪያ ያለው ነው። بسم الله الرحمن الرحيم። አድማጮች፣ ይህ ፕሮግራም
ድምፅህን በተቻለ መጠን ከፍ ብታደርገው።
እሺ፣ ተሰማ ነው ስለምጠቀመው እሺ ነው። እና በዚህ ዙሪያ በትዳር ዙሪያ ላይ ያለው ነገር ምንድን ነው? ውይይት እያደረጋችሁ ነው። እህቶችም ወንድሞችም አስተያየት እየሰጡ ነው። قبل كل شيء የምለው ነገር ምንድን ነው? ለሙስሊሙ ኡማ ወይም ለሙስሊሙ በተለይ ትዳር ለሌላቸው እህቶችና ወንድሞች ዱዓ ማድረግ ነው የመጀመሪያው። ወደ አላህ ስብሓነ ወተዓላ እጃችን ዘርግተን ለረጅም ጊዜ ዱዓ ማድረግ ይጠበቅብናል። ያ ምንድን ነው? አላህ ስብሓነ ወተዓላ ለእኔ፣ ለአንቺ፣ ለሱ፣ ለሷ የሚሆነውን ያውቃልና ለእኔ የሚሆነኝን ለእኔ የሚመጠነኝን አንተን የምታውቀውና ያ ረቢ አላህ አንተ አሳካልኝ ስጠኝ ብለን ዱዓ ማድረግ ነው የሚጠበቀው። ለምን አላህ ለእኛ የሚሆነንን ለምሳሌ ለእኔ ለአይመን የሚሆነው የምትሆነውን እሱ ነው የሚያውቀው። ያኔ ስለዚህ እኛ አናውቅም፣ የሰው ልጅ ሰበብ ሊያደርስ ይችላል እና ይሄን ነገር መጀመሪያ ይጠበቃል መሆን አለበት። ዱዓ ማድረግ አለብን። ጥሩ ስንፈልግ ደግሞ እኛ ጥሩዎች መሆን ይጠበቅብናል። መጀመሪያ ሴቱም ወንዱም ጥሩ ነገር ስንፈልግ እኛ ጥሩ መሆን ያስፈልጋል። ለምን አላህ እኛን ያቀናል። እኛ መጥፎ ሆነን ጥሩ የምንፈልግ ከሆነ ላ ይሄ ያለ አግባብ ነው የሚሆነው። ስለዚህ ጥሩ ሆነን ጥሩ መፈለግ ይጠበቅብናል። ስቀጥል አሁን በተለይ አረቡ ዓለም ላይ ያለው ደግሞ በተለይ ሳውዲ አረቢያ ላይ ብዙ ወቀሳዎች አሉ። ሴቶቹ ወንዶቹን፣ ወንዶቹ ሴቶቹን፣ ወንድ የለም ሴት የለም የሚባል ነገሮች አሉ። እሱ አላህ ስብሓነ ወተዓላ አኺሩ ዘማን ያለን ሰዎች ስለሆን ያኒ የመተማመኑ ሂደት ግልጸኝነቱ የለም። ለዲናችን ዲናችን ምላሳችን ላይ ብቻ ነው ያለው፣ ወደ ቀልባችን አልወረደም። ለዛ ነው ኢማን ቢኖር ኢማን ያለው ወንድ ኢማን ያላትን ሴት ያገባል። ግን ሁለቱም የውሸት ኢማን ስላለና ዝም ብሎ አብዛኛውን እዚህ ላይ የማየው አብዛኛው የሻህዋ ጉዳይና ገንዘብ ጉዳይ ትኩረት አድርጎ የሚጋባ ሂደት ነው። ይሄ ደግሞ ረጅም ጊዜ አይሄድም። ስሜትም አንድ አፍታ ነው፣ ገንዘብ ደግሞ ሲያልቅ ያልቃል ማለት ነው። ወደ ምዕራቡ ዓለም ደግሞ ለምሳሌ ብንሄድ አሜሪካ ላይ የሴት መብት ተከብሮ ከወንዱ በላይ ወጥተው ሀታ ሙስሊሞቹ መንገድ መስመር እየለቀቁ ነው። እያንዳንዱ ነገር ያኒ በህግ ካልፈለገችው ውጣ ማለት አይነት ነገር ማለት ነው። ይሄ ነገርም መቆም አለበት። እኛ የሙስሊም ስነ ምግባር ነው የትኛውም ቦታ ላይ ስንኖር ይሄ ነገር መቆም አለበት ብዬ አምናለሁ። ስለዚህ መወቃቀሱን ትተን ዱዓ እያደረግን የሙስሊም ስነ ምግባር ሴቱም ወንዱም ኢስላም የሚያዘንን አላህ ስብሐነ ወተዓላ የሚያዘንን ስነ ምግባር ኢስላማዊ ስነ ምግባር ተላብሰን መቀጠል ነው ያለብን እንጂ መወቃቀሱ የለም ማለት ኢትዮጵያ የነበሩ ወንዶች እኮ ናቸው እዚህ ያሉት። ሳውዲ አረቢያ ላይ ወንድ የለም፣ ኢማራት ላይ ወንድ የለም፣ ምድሬሽ ምናምን እዚህ ሴት የለም ይባላል አሉ። ግን አላህ ስብሐነ ወተዓላ አጠይባቱ ሊጠይቢን ነው አይደለ? ጥሩን ከጥሩ ጋር ያገናኘን ዱዓ ማድረግ ነው እያንዳንዱ መሆን ያለበት ማለት ነው። ስለዚህ ኢትዮጵያም ያለው ወንድ ነው። ምናልባት እዚህ የሚቀይራቸው ነገሮች አሉ፣ ሴቱም ወንዱም ማለት ነው። ቢዝነስ ነው ዋናው ነገር የሚቀይራቸው። ሁለተኛ ደግሞ ከቤተሰብ ውጭ መሆን፣ ቤተሰብ አካባቢ ላይ ያ የነበረ የኢትዮጵያ culture ጥሩ ነው፣ ማህበረሰቡ ያን ይከበራል። የሆነ ነገር እንኳን ወንጀል ብትሰሚ አላህ ሁሉም ነገር ያውቃል። ግን ከሰው እንደበቅ ነበረ ወይ የሚደበቁ ነበረ ሰዎች። አሁን ላይ ግን እዚህ ከቤተሰብ ውጭ ስለሆነ ሁሉም ልቅ ሆኗል እና ይሄ ነገር መሆን የለበትም ለሁሉም ምክር ማለት ነው። ሌላው ወንዶች ላይ የሚታዩ እንትኖች አንደኛ ወንዶች የመጀመሪያው ቅድም
እስኪ አይማን እዚች ጋር ሊያዝክና ማለት ነው። ከዚህ በፊትም ያው በተለይ በዚህ ጉዳይ ላይ አውርተንም ነበረ፣ ሰዎችንም አግኝተን ቢያንስ እኔ በምችለው ጥሪ ነበረ ኢትዮጵያ ላይ ቢያንስ በዚህ ነገር ላይ የሚሰራልን ሰው ቢገኝ ብዬ ማለት ነው። እሱ ምንድነው እንዳልከኝ ይሄ ግልጽ ነው ማለት አሁን እዚህ ጋር ያላችሁ እህት ወንድሞች የሁላችን ጉዳይ የአንዲት እህት አንዲት ስትጎዳ ተጎዳች ማለት እኛም ነን። ኢስላም ሙስሊሞች እስከሆነን ድረስ የአንዲት እህት ጉዳይ ሊያገባን ይገባል፣ የወንዱም እንደዛው ማለት ነው። እና እንዳልከኝም ያው ከዚህ በፊት በሳዑዲም ሊሆን ይችላል አብዛኛ ኒቃብ ለባሽ እህቶቻችን በሳዑዲ ነው ያሉትና ኒቃብ ለብሰው በዲናቸው ታንጸው መልካም አደብ ስርዓት ይዘው ዲናቸውን አውቀው ወደ ሀገራቸው ከገቡ በኋላ በትዳር ምክንያት ኒቃባቸውን እስከ ማውለቅ የሚደርሱ እህቶች በጣም እየበዙ ነው። በዛውም አይደለም ኒቃቡን አልፈን ራሱ ሃይማኖታቸውን እስከ መቀየር እህቶች እየደረሱ ነው እየተባለ ይሄ ነገሮች ብዙ ጊዜ እየተሰማ ነው ያለውና ይሄ ነገር መንስኤ እውነት ይሄን አይል ሀገር ላይ ወንድ ይሄን ያህል ቢጠፋ ነው ወይ ወይስ ምን ቢሆን ነው ሴት ልጅ ዲኗን ትታ ወደ ሌላ ሃይማኖት እስከ መግባት ደርሳ የሌላ ሃይማኖትን ትዳር ምርጫ የምታደርገው ምክንያቱ ምንድን ነው ብለህ ታስባለህ? እስኪ በዚህ ነገር ምናልባት የሰማኸው ያው ያጋጠሙኝ ጉዳዮችም አሉ ብለህ ስላልክ በዚሁ እንድታብራራልኝ ስለፈለግኩ ነው።
እሺ ባረከላሁ ፊክ። አዎ ሰምቻለሁ። ልጆችንም አናግሬያለሁ። ከዚህ የተመለሱትንም or እኔም ማውቃቸውም ልጆች ኒቃቡን ተይውና ኒቃብ እንግዲህ ዑለማዎች መካከል ሱና ነው ዋጅብ ነው የሚለው ክርክር ቢኖርም አላኩል ሐል ኒቃብም ሱና ዋጅብ ተው እሱ አይደለም። ያኔ ዋናው ነገር ግን ሃይማኖቱን ቀይረው ሃይማኖታችንን ቀይረው ያገቡ እኔም ማውቃቸው ልጆች አሉ። በየአካባቢው የሚያውቋቸውም አሉ፣ እኔም ማውቃቸውም አሉ። ገብቶሻል? ይሄ የመጀመሪያው መንስኤ ምንድን ነው? እህቶች ወደ አረብ ሀገር ይመጡና 8 አመት 10 አመት ብዙ ጊዜ ይቆዩና ቢዝነሳቸውን ለቤተሰብ ይላካል። ቤተሰብ ያንን ቢዝነስ ያጠፋዋል። እዛ እነዚህ ልጆች በየወሩ ገንዘብ ማግኘት የለመዱ ናቸው አረብ ሀገር ላይ እና እዛ በሚሄዱበት ሰዓት ላይ ጥገኛ ነው የሚሆኑት። ቤተሰብ ደግሞ ከአረብ ሀገር የተመለሱ እህቶችን ብዙ ማያስጠጋቸው አብዛኛው ቤተሰብ የሁሉም ማለት አይደለም። አብዛኛውን አይፈልጓቸውም። እነዛ እንደ ገቢ ምንጭ ነው የሚጠቀሙባቸው እህቶችን ማለት ነው። እና ቤት ውስጥ አኽላቃቸው ደግሞ በጣም ይበላሻል። ከዚ ከአረብ ሀገር የሚመለሱ እህቶች ከእናቶቻቸው ጋር አይጥና ድመት ነው የሚሆኑት። አብዛኛውን ራሳቸው የነገሩ ስላሉ ነው። እኔ ራሳቸው ምሳሌ ስጣቸው ምን እዛ ትሄዳለህ፣ እኔ ራሱ ልንገር የሆንኩትን እያሉ ብዙ የሚያማክሩ በዚህ ነገር ላይ ብዙ ያው ስለምንወያይ ማለት ነው። እነሱ ይሄ ነገር አለ ቤት ውስጥ ያ ገንዘብ የለም፣ ቤተሰብ ያደርግላቸው የለም፣ ቤት ውስጥ መስማማት የለም። ስለዚህ የሙስሊም ሸባቦች ደግሞ አሁን ላይ አሁን አላገባም ገና ነው ምን ይዤ ተምሬ ሐታ በመንግስት ሰራተኝነት first degree ወይም second degree ራሱ እያለው ቀጣይ ደግሞ ሶስተኛ ዲግሪ እየተመኘ ዝም ብሎ ሀያቱን ይጨርሳል። ገብቶሻል አይደለ? በዛን ሰዓት እህቶች ያው ሴት ዋናው መጠለያዋ ባል ነው። ስለዚህ ያንን መጠለያ ለማግኘት ሲሉ የማይፈልጉበት ህይወት ውስጥ ይገባሉ። ሳይፈልጉ ቁርአን የቀሩ ልጆች፣ እዚህ group ሲመሩ የነበሩ ልጆች ክርስቲያን ሃይማኖታቸውን ቀይረው ክርስቲያን አግብተው ወልደው የሚኖሩ አሉ። Still ማለት ገብቶሻል። ይሄ እኔ የማውቃቸውም ልጆች ስላሉ ማለት ነው። ይሄ ምክንያቱ አንዱ ይሄ ነው። ስለዚህ ኒቃቡማ በቃ ማለት ሃይማኖቱን መቀየር ያክል የሚሆን ነገር አይደለም። ገብቶሻል። ኒቃቡ ቦሌ ሲደርሱ ኤርፖርት የሳውዲም ሆነ ኢማራት እዛ ነው ጥለውት የሚሄዱት። አንድ ተኩዌት የገባች እህታችን ኩዌት ላይ ጅልባብ ለብሳ እየሄደ ካምፕ አብረን እዛ መጠለያ ቆይተን አዲስ አበባ ቦሌ ስናያት ውልቅልቅ አድርጋ ውጥርጥር ያለ ልብስ ለብሳ በቃ ለምን ለበሽ ብዬ ስጠይቃት በቃ ቁጣ እንደውም ወደ ስድብ። እና አሁን ላይ ራሱ ኒቃብ ለብሰው የገቡ ልጆች የሚነግሩኝ ነገር አለ። ቤተሰብ ራሱ ይሄን ነገር አይቀበልም። እንደዚህ ነው ሳታገቢ እንዴት ብለሽ ነው፣ ማነው የሚያገባሽ? እንደዚህ አይነት ተጽዕኖዎች አሉ። አላኩል ያህል እህቶች እንዳጠቃላይ ዲናቸውን ወደ ቀልባቸው የወረደ ያኒ መሰረታዊ የሆነ እውቀት ያስፈልጋል። ይሄን ነገር challenge ኡን ወይም የሚመጣውን ችግር ለመቋቋም ማለት ነው። ይሄ ካልተቋቋም ትንሽ ፈተናዎች በመጡ ቁጥር እንደዚህ እንወርቃለን ማለት ነው። ሱብሃንአላህ። እኔ ኒቃቡ ማውጣት አለ ጅልባቡ ማውጣት አይደለም የሚያሳስበኝ፣ ከሁሉም በላይ ዲናቸውን ቀይረው ሃይማኖታቸውን ትናንትና ዒሳ ረሱሉላህ ሲሉ የነበሩ እህቶች ዛሬ ኢየሱስ ጌታ ነው ስትል ከዚህ የበለጠ ለሙስሊሙ ውርደት የለም፣ ለእነሱም ውርደት የለም፣ ለቤተሰቡ ውርደት የለም። ስለዚህ እንደ አጠቃላይ ይህን ነገር ግን ተደራጅቶ አንደኛ ያኔ በትዳር ቢጠለሉ እዛ ያሉት እኔ ብዙ አውርቻለሁ ከኡስታዞች ጋር አዲስ አበባም ያሉት ክፍለ ሀገርም ያሉት ጋር ይሄን ነገር ብታመቻቹ ሙስሊም ወጣቶች ወደ ትዳር እንዲገቡ አንደኛ ቅድመታችን እንዳለችው ብዙ ጊዜ ቢዝነስ ባይጠልቡ እህቶች ማለት ወንዱ በሚችለው ያግባት። በቃ አብረው ሲኖሩ ابتغوا الغنى فإنه في الزواج ነው አይደለ ረሱል ሰለም ያሉት። ሀብትን የፈለገ ሰው ያግባ ብለዋል። ሁለቱ ነው ሲመጣ እርዚቅ ይመጣል። እሷም የራሷን እርዚቅ ነው የምትበላው፣ እሱም የራሱን እርዚቅ ነው የሚበላው። አንድ እንጀራ የሚበላ ከሆነ ባልና ሚስት ፍቅር ካለ ይበቃላቸው። አንድ እንጀራ ለአንድ የተዘጋጀ ለሁለት ይበቃል፣ ለሁለት የተዘጋጀ ደግሞ ለሶስት ይበቃል ብለዋል ረሱል ሰለም። ስለዚህ ይሄን ነገር መሰረት አድርገን ከሄድ አንሰ ማለት መስመር አንለቅም። ስለዚህ እህቶች ሃይማኖታቸውን ባይቀይሩ ለወንድ ተብሎ ልክ አቡ ሀይደር ለዘይትና ለዱቄት ብላችሁ ሃይማኖታችሁን ትቀይራላችሁ እንዴ እንዳለው እንዴት ለወንድ ተብለን ዱዓ እያደረግን እስከ ጊዜው መጠበቅ አይቻልም። ይህ ሶብር ማጣት ነው። ኢማናቸው ወደ ውስጥ አለመግባት ነው የሚያሳየው። ስለዚህ አላህ ስብሓነሁ ወተዓላ ዱዓ ስናደርግ አላሁመ ርዙቅኒ ሐላወተል ኢማን፣ የኢማንን ጥፍጥና ያ አላህ ስጠኝ እያልን ዱዓ ማድረግ አለብን። የምላስ ላይ መቅለብለብ አይደለም። ቀልባችን እኛ እንያት እስቲ ከአላህ ጋር ያለን ያኒ relation ምን ያክል ጠንካራ ነው የሚለውን ነገር ልናሰምርበት ይገባል። ስለዚህ ወንድ የለም ሴት የለም ስመለስ መወቃቀሱን ትተን መደጋገፉን መተዛዘኑን ብናሰፋ የተሻለ ነው። ለሁሉም የሚሆነው አላህ ስብሓነሁ ወተዓላ ያውቃልና ቀብለ ኩል ሸይ ዱዓ ማድረግ ነው። እህቶች ባላቸው እንትንን መጠንከር አለባቸው። ለብዙ ችግሮች የሚጋለጡት እህቶች ናቸው። እዚህ ላይ መሰራት አለበት። እህቶችም ደግሞ በተለይ ይሄ የ social media ው በጣም ስነ ምግባራችንን እየቀየረ ነው ያለው። Social media ን ያኒ እንደው በጥሩ ሁኔታ ልክ አንቺ እንደለመድሽው በጥሩ ሁኔታ ቢጠቀሙበት። አሁን ስድብ ነው የሚጠቀሙት፣ መሳደብ፣ አንዱ ሲያገባ ማራገብ፣ ምን ማለት የሙስሊም ስነ ምግባር እየለቀቁ ነው እያየው እያለ አንዱ ያገባል፣ አንዱ ሙነሽድ ያገባል። እንደዚህ ነው ፎቶን መልቀቅ፣ ራቁቷን ሚስቱን መተቸት ምን ማለት ምን አገባን? እነዛ የሚለቁትስ ማን ነው የፈቀደለት ፎቶን post ምን ለመሆን ነው? ሚስቱን ያገባው ለራሱ ነው ወይስ ለሚዲያ ነው ያገባት? ወይም የምታገባው ባሏን post የምታደርገው ምን ለመሆን ተፈልጎ አይገባኝም እንዴ። እና ይሄ የሚያሳየው የሙስሊሙ ስነ ምግባር እየወደቀ መሆኑ፣ ሌሎች ላይ የምናየው የጋጠ ወጥነት ሙስሊሙ ላይ እየመጣ መሆኑ፣ ይሄ reality ውን ነው የምናስቀምጠው። ስለዚህ ከዚህ እንጠንቀቅ። በቃ እኛ የሙስሊም ስነ ምግባር ስንይዝ ነው አላህም የሚያዝንልን ትክክለኛ መስመር የምንይዘው። ከዛ ከወጣን ግን መቼም ቢሆን ፈተናዎችን ማለፍ አንችልም። ትንሽ ነገር በነካን ቁጥር ሃይማኖት ከመቀየር የበለጠ ምንም አይነት ፈተና የለም እንደኔ ማለት ነው። ስለዚህ ከዚህ ብንወጣ የሚል እንትን ሀሳብ ነው ያለኝና ወንዶች፣ ሌላው ደግሞ ወንዶች ላይ አንደኛ ወንዶች ሁለት ነገሮች አሉ።
ልክ ነው።
ያኒ በጣም አቡስ ይሄ ኮፍታራ የሆነ ከርዳዳ ወንዶች መሆን የለባቸውም ትዳር ላይ።
ዘይነብ ቦቶም app ካለሽ በቦቶም ትደውያለሽ ኢንሻአላህ። ቁጥሬን ከላይ አስቀምጫለሁ። ኢሞ አይሰራም ለጊዜው።
በጣም ደግሞ ለስላሳ መሆን የለባቸውም።
ቦቶም ካለሽ በቦቶም ደውይ ዘይነብ።
ረሱል ሰለም ኩሉል ዑሙሪ አውሰጡሃ እንዳሉት እያንዳንዱ የህይወት ዘርፍ የሚባለው መካከለኛው ነው ብለዋልና በጣም
ሰላም ዘያብ ዘያብ ነው ዘያብ ነው።
የሆነ በጣም ከርዳዳም ሳይሆን ለስላሳም ሳይሆን መካከለኛ። ለምን ከሰዓት በፊትም እህቶች ጋር እያወራሁ ነበርና በጣም ጥሩ ወንድ አንወድም፣ የሚመቸን ወንድ እናሰቃየዋለን ምናምን አይነት ነገር ብለው ይሄ ነገር በብዙ ነገር የሚታይ ነገር ነው። ስለዚህ እንደ ሙስሊም ግን ስነ ምግባር ካለን ግን በጥሩ ሁኔታ መኖር ይቻላል። እያንዳንዱ ደግሞ እህቱ በትዳር ላይ ስንገባ ኮርስ እንደተባለው መወሰድ አለበት። Specially አሁን አንድ እህታችን በቤተሰብ ጉዳይ ላይ ታውቂያታለሽ፣ መካነ ሰላም መሐመድ አዲስ አበባ አለችው ማለት ነው። ጥሩ ነገር ትሰጣለች። አንዳንድ ጊዜ እከታተላታለሁ እና ይሄ ነገር ቢጀመር ትዳር ምንድን ነው፣ እንዴት ነው የምኖረው የሚለውን ነገር መታየት አለበት። ዝም ብሎ ማግባት ስላለብን ብቻ ሻህዋ ስላስቸግረን ብቻ ማግባቱ አይደለም ትርጉሙ ነገር። አግብቼ እኖራለሁ የሚለውን ነገር ከወንዱም ከሴቱም መኖር አለበት። ግን ሁሉ ነገር አልጋ በአልጋ የሆነ ነገር የለም።
ልክ ነው።
ያኔ ይህን ነገር ማወቅ አለብን። የሶሃቦች ሴቶች እንዴት ነበሩ? በባሎቻቸው ጋር አንዳንድ ጊዜ ጨቃጭቆ ይጣሉ ነበረ አሉ። ሐታ ረሱል ሰለም ከባለቤቶቻቸው ጋር አንዳንድ ጊዜ የመጨቃጨቅ ነገሮች ነበሩ። ያኔ ሰው ልጅ ጠቢዒ ነው፣ ይሄ የሚለቅ አይደለም። ስለዚህ ይህን ነገር አውቀን ማለት nature የሆነውን ነገር አውቀን መንቀሳቀስ ይኖርብናል ብዬ አምናለሁና ይሄ ነገር ቢስተካከል የሙስሊሙ እንደው የሙስሊሙ አብዛኛው ስነ ምግባራችን እየወደቀ ነው ያለው፣ በተለይ በዚህ በ social media። ሌሎቹ ደግሞ የምዕራቢያን style ለመከተል የሚጥሩ ደግሞ ያጋጠመኝም አለ።
ልክ ነው።
በቃ ስለሽ ያኔ ሴትነት አረስታ ወደ ሌላ ለመሄድ ወይም የሙስሊም ስነ ምግባር ትተው ወደ ሌላ ስነ ምግባር የኢትዮጵና የእንትኑን ነገር የሚሰሩ no no። እኛ ምዕራቢያንም ይሁን አረቦችም ይሁን ለእኛ አራያ አይደለም። የኛ አራያ ማን ነው? እስልምናችን ብቻና ብቻ ነው። ካልሆነ ደግሞ ከዛም ከፍ ሲል ደግሞ ያኔ ረሱል ሰለም ወይም ሰሃቦቹ ናቸው የኛ ሞዴሎች። የእነሱ ህይወት ታሪክ ስናነብ፣ ሀያቱ ሰሃባ ስናነብ ጥሩ ህይወት እንኖራለን እንጂ የምዕራቢያን style የግብረ ሰዶማውያንና ሃይማኖት የሌላቸው የዕልማንያዎች እነዚህ ዝም ብሎ በየጎዳና ላይ የተወለደ የዝሙት ሰዎች አይደለም ለኛ አርአያ የሚሆነን። እኛ የራሳችን ቁርአንና ሐዲስ መመሪያ አለን። ሰሃቦቹ ለኛ ህይወት ጥሩ አይሆነውና ያንን ተከትለን ስንር ብቻ ነው በጥሩ ጎዳና መሄድ የምንችለው። ከዛ ውጭ ከወጣን ግን ዱንያውም አኸራውም ይበላሽብናል። እና ረጅም ሰዓት እየወሰድኩ ነው፣ ሌሎች ሀሳባቸውን እንዲሰጡ የሚከታተሉ ሰዎች ግን በጣም ትንሽ ነው። ቁም ነገር ላይ አሁን ቀልዳቀልድ ብናወራ ስድቦች ነገር ቢኖር እዚህ አንቺ ሚዲያ ላይ ብዙ ሰዎች ወደ 300 400 ሰው ይገባ ነበር። ግን ቁም ነገር ስለሚወራ 30 ምናምን ሰው ነው የሚያደምጠው።
ልክ ነው።
በጣም ያሳዝናል። ስለዚህ ሙስሊም ወዴት እየሄደ እንደሆነ ራሱ አንዱ የስነ ምግባር መውደቅ የምልሽ አንዱ ይሄ ነው። የሙስሊም ቻናሎችን አይከታተሉም። የሚከታተሉት የስድብ ስለ ብሄር ምንም ما ينفع ያኔ ምንም በማይጠቅመው ነገር ላይ እዛ ላይ እንትን ይላሉ፣ ይሳተፋሉ፣ ይከታተላሉ። እና ይሄን ነገር ከዚህ ብንወጣ የሚል ነገር አለ። ትዳርን ደግሞ ሙስሊም ማበረታታት እንዳለበት ያኔ ለምን በትዳር በሐላል ነገር ካላበረታታና ወደዛ ነገር ካልተገባ ዝሙት ይበዛል። ከዛ የዝሙት ልጆች ይወለዳሉ። በጣም ፈሳድ ይበዛል። በላኡም ይመጣል። ይሄ የመጣብን በላ ታዲያ መነሻው አንዱ ምንድን ነው? የዝሙት መብዛት አይደለም እንዴ? እነ ጣሊያን በራቁታቸው ነው የሚሄዱ አልነበረም? እንደዛ ጨፈጨፋቸው። እነ ፈረንሳይ፣ ሌላው ኢትዮጵያ ያለው አሁን ግብረ ሰዶሚያ ራሱ በጣም እየበዛ ነው። አዲስ አበባ ላይ አይደል? የትልልቅ ከተሞች ይሄ ነገር ሙስሊሙ ይህን ነቅቶ ወላጆች ይህን ነገር መስራት እንዳለባቸው፣ ልጆቻቸውን በጥሩ ስነ ምግባር ማሳደግ እንዳለባቸው የሚል ሀሳብ ነው አለኝ። ለማንኛውም አየር ሰዓትሽን እየወሰድኩብሽ ነው። ጀዛኪላ ኸይረን እህት ሰዓዲ፣ ለምታደርጊው ነገር ጠንክሪ። ያው በዚህ ነገር ላይ እንግዲህ ብዙ እህቶች ቢሳተፉበት፣ እያንዳንዱ እንዳንቺ ያኒ social media ን ቁም ነገር ቢጠቀሙበት መልካም ነው ብዬ አስባለሁኝ።
ትዳሮች እየፈረሱ ያሉበት ምክንያቶች በርቀት በቅርበት ያሉ ያኔ በስደት ላይ ያሉት ለምንድነው ፍቻቸው እየበዛ ያሉት? እንደዚህ እንደዚህ ሌሎችም ውይይቶች ስለሚኖሩ ኢንሻአላህ እዛ ላይም እንደምትካፈል። ዜድ በኢሞ ላይ እየደወላችሁልኝ፣ ኢሞ ሳይሆን ቦቶም ላይ ብቻ፣ ኢሞ ማውራት አልችልም ከይቅርታ ጋራ። አሁን ቁጥሬን ያስቀመጥኩልሽ ዘያድ ነው ዘይነብ ይመስለኛል። ዘያብ ነው የሚለው፣ ዘያብ ቦቶም የሚለውን app አውርዱና በዛ ደውሉልኝ። እሺ ኢሞ እንዳትደውሉ። የኢሞ ስልክ እዚህ አሁን እየተጠቀምኩበት live ስላለሁበት ኢሞ ማውራት አልችልም። ቦቶም የሚለውን app አውርዱና በሱ ደውሉልኝ። Okay፣ እያወራሁበት ስለነበረ ነው ይቅርታ። ይኸው መልሼ እየደወልኩ ነው። Okay ወንድማችን አይመን ጀዛኩሙላሁ ኸይረን፣ በጣም ሰፊ ሰዓት ወስደ ጥሩ ማብራሪያ ሰጥተህናል። ኢንሻአላህ አላህ ሰምቶ ከሚጠቀሙት ያድርገን። ይሄ ነገር በ serious አድርገን ልንወስደው ይገባል። በነገራችን ላይ በጣም ብዙ ጊዜ በዚህ ጉዳዮች ላይ ስናወራበት ነበረ። በተለይ በትዳር ዙሪያ ሀገር ላይ እየገቡ እህቶች እየተደረጉ ያሉት አካሄዶች ትክክል አይደሉም እና ቢያንስ ይሄ ነገር ላይ ሊሰራበት ይገባል። በጣም ይሄ የሚመጣው ለምንድን ነው? ለእህቶቻችን ከማሰብ አንጻር፣ ለወንድሞቻችን ከማሰብ አንጻር ነው። እንዲህ ኡማ ወዴት እየሄደ ነው የሚለው ሀሳብ ውስጥ የምንገባውና እዚህ ጋር እኛ ስለ ትዳር አንስተን ስናወራ ማውራት ፈልገን ወይ ጊዜ ምንድነው ጊዜያችንን ዝም ብለን ለማካሄድ እንትን ለማለት ፈልገን አይደለም። ቢያንስ እኛ ከምንናገረው እንደዚህ መልካም ወንድም እህቶች ገብተው ሀሳብ ሲሰጡ ከእንደዚህ ቢያንስ አንዲት ሀሳብ ወስዶ የራሱን ህይወት የሚቀይር ሰው ሊኖር ይችላል። ይህንን በማሰብ ነው እኛ እዚህ ጋር ወተን የምለፈልፈው እንጂ እኔ ጊዜን ለማባከን ወይ እዚህ ጋር የእናንተን ጊዜ ለመውሰድ ፈልጌ አይደለም። ሌሎችም የሚጠቀሙበትን አጋጣሚ ለማመቻቸት share አድርጋችሁ ቢያንስ እህት ወንድሞች ከዚህ ነገር ቢጠቀሙ ለማለት እወዳለሁኝ። በድጋሚ እህታችን ጀሙ፣ ሳላሐዲን እንዲሁም አሁንም ወንድም አይመን ጀዛኩሙላሁ ኸይረን ለሰጣችሁን ማብራሪያ ማለት ነው። አሁን የደወለልኝ አንድ አካል ነበር ከኳታር ይመስለኛል። ስደውል ግን መልሳችሁ እያነሳችሁልኝ አይደለም። ከቻላችሁ መልሳችሁ መደወል ትችላላችሁ ማለት ነው። ኢንሻአላህ ከቅድም ካቆምንበት እንቀጥላለን። ያቆምኩት እኔ የቱ ጋር ነበረ? ደውልሽ አብዱ። Okay፣ 39 39 መጨረሻው 12 ስደውል እያነሳችሁልኝ አይደለም። Missed call አድርጋችሁ ነበረ፣ ግን ምንም ማድረግ አልችልም። እንግዲህ ያው ሌላ ሰው ላስገባ ነው ማለት ነው። ሰላም አለይኩም። አህለን ወአለይኩም ሰላም ወረሕመቱላሂ ወበረካቱ። طيب okay تفضل። ምንድን ነው የሚባለው? Speaker ላይ ላድርግ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ ሳዱ አላህ ይጠብቅሽ፣ ሰላምሽ ብዝት ይበል። ለሁላችሁም ሰላማችሁ ይብዛ።
መልካም ስራሽን አላህ ይቀበልሽ። ሰው የት እንደሄደ አላውቅም። ዘፈን እንልቀቅላቸው እንዴ?
መሰለኝ።
እንደዛ ነው የሚሰበሰቡት።
I think የማን ዘፈን
ሱብሃንአላህ፣ በጣም የሚገርም ነው። አላ ኩሊ ሀሊን ኢንሻአላህ ወደ ርዕስሽ ልመለስና ይመስለኛል የመጀመሪያው ርዕስሽ እህቶቻችን ያሉበት ሁኔታ በትዳር ለምንድን ነው ከስደት ዓለም
No, no, no፣ አብዱ፣ ዛሬ እየተወያየን ያለነው ስለ በወንዶች ጉዳይ ነው። ያው ወደ ስደት አልገባንም። በወንዶች ዙሪያ ነው፣ ማለት ወንዶች በትዳራቸው ውስጥ ሆነው መጫወት ያለባቸው፣ በትዳራቸው ላይ መጫወት ያለባቸው ሚናዎች ወይ ደግሞ ማድረግ ያለባቸው ተግባራቶች እና ማድረግ የሌለባቸውን ነገሮች ነው ዛሬ እየተወያየን ያለ ነው። ኢንሻአላህ የሚቀጥለው ዙር ወደ ስደት አጣምረን እንመጣለን ማለት ነው።
የአይመንን ስለሰማሁ ነው።
Okay፣ አይ አይመን ሌላ ጊዜ በጣም ለዚህ ፍላጎቱ ስለነበር ያው ስለያዝኩት እድሉን ልጠቀም ብዬ ነው ስለዛ ጉዳይ ያነሳሁበት። ከዚህ በፊት ማውርተንበት ስለነበረ ነው ከሱ ጋር።
ኢንሻአላህ ያው በወንዶች ዙሪያ አውራ ካልሽኝ ያው ወንዶችን ልታስጨፈጭፍኝ ነው ማለት ነው።
አያገባኝም፣ ግን ያው አውራ፣ ግን ያው እውነት እውነቱን ደብቆ ውሸት ማውራት የተከለከለ ነው፣ ሀራም ነው። እውነት እውነቱን እሺ።
ቀልድ የለም። ምክንያቱም አልሐቁ ሊመን ሐቅ ነው እና እውነት እውነቱን ነው። ወላሂ ለምንድን ነው ወንዶች በትዳር ዙሪያ ለትዳሮቻቸው በመጀመሪያ value የማይሰጡት ወይም ደግሞ ችግር አለባቸው ምናምን ስንል ቶሎ ብለን ወንዶችን ላለመውቀስ እንሞክር መጀመሪያ ማለት ነው። ምክንያቱም ብዙ ችግሮች ስላሉ፣ ብዙ ብዙ ችግሮች አሉ። የት ቤታችን ላይ የመጀመሪያው ነጥብ የሚሆነው ወንዶች ላይ የሆነ ውሳኔ ከመወሰዳችን በፊት፣ ከዛ በኋላ ግን አዎ ስለ ወንዶችም ስለ ሴቶችም በደንብ እንነጋገራለን። ሌሎች ለትዳራቸው ቦታ የማይሰጡ ሰዎች ምን አይነት ሰዎች ናቸው? ቅድም ጀሙ ጥቂት የጠቀሰችው ነገር አለ። በተለይ ሱስን በተመለከተ ሴት ልጅ respect ትፈልጋለች፣ ሴት ልጅ እንክብካቤ ትፈልጋለች። አብዛኞቹ እንደዛ ነው የምናውቀው። አሁን ጊዜ ላይ እንክብካቤ በቦክስ ካልተቀየረ በስተቀር እንክብካቤ ትፈልጋለች። እንዲሁም ደግሞ አዳማጭ ወንድ ትፈልጋለች ሴት ልጅ። እነዚህ ነገር ሲጓደሉባት፣ እንዲሁም ደግሞ ወንድ ልጅ ቤት ቤቱ ማለት ካልቻለ፣ የተለያዩ ሱሶች ላይ ከተዘፈቀ፣ እንደ ኢስላም የሙስሊም ወንድ ምንም አይነት ሱስ ሊኖርበት አይገባም። ሱሱ ሚስቱ ነች። በቃ ሱሱ መሆን ያለባት ሚስቱ ነች። ሌላ ምንም ሱስ ሊኖርበት አይገባም። ነገር ግን አሁን ላይ እንደው ተው እባክህ ጫት ሀራም ነው ወይም ደግሞ ጫት ክልክል ነው እንደዚህ ነው ምናምን ስትይ ያለ ጫት ዱዓ አለ እንዴ ይልሻል። ሐቂቃ አንድ ምሳሌ፣ አንድ በጣም ምስኪን የሆነ ቤት ውስጥ አምስት ልጆች ይኖራሉ። አባት የደከመ ስራ ነው የሚሰራው። ልጆቹ ከአባታቸው የትምህርት ቤት የእስክሪብቶ ሊፈልጉ ይችላሉ፣ የደብተር ሊፈልጉ ይችላሉ፣ የሆነ ነገር ሊፈልጉ ይችላሉ። አባት ያን ነገር ሳያሟላላቸው እሱ ግን ቁጭ ብሎ፣ ጫት ምን ያህል ውድ እንደሆነ እናውቃለን፣ ቁጭ ብሎ ይቅማል። ይህ ሰውዬ እኮ የውመል ቂያማ የሚያስጠይቀው ስራ እየሰራ ነው። ጫት መቃሙ እንዳለ ሆኖ፣ ትልቅ ወንጀል መስራቱ እንዳለ ሆኖ ለልጆቹ ምንም አይነት እንትን የሚለው ነገር የለም። ያኔ ሚስት ከሱ ጋር በጣም የሆነ ነገር ውስጥ ትገባለች። ስለዚህ ለቤቱ መሆን የማይችል፣ ለሴት ልጅ respect ማድረግ የማይችል ወንድ፣ በሱስ ውስጥ የተዘፈቀ ወንድ ትዳርን መጠበቅ አይችልም። ትዳሩን መንከባከብ አይችልም። በመጀመሪያ ቃሚ ወንድ ከሚስቱ ጋር ምን አይነት relation ነው የሚኖረው? እስቲ ዝም ብለን ስናስብ ምን አይነት relation ነው የሚኖረው? የአፍ ጠረን፣ የሰውነት ጠረን፣ እንዲሁም ደግሞ በመረቀነ ሰዓት እሷ ላይ ሊተፋቸው ሊሰነዝራቸው የሚችሉ ቃላቶች፣ almost መጠጥ ባይሆንም አስካሪ ነገር ነው፣ የሚቀይር ነገር ነው ጫት ማለት። እንደዚህ አይነት ነገር እኔ ትንሽ ቅር ያለኝ ነገር ነበር። ቅድም ጀሚላ ወንዶች ልክ እንደ ሴት ያማሉ አለች። ልክ እኮ ይሄ አሁን እሷ ወንዶች እንደ ሴት ያማሉ ስትል ከረሱል ዓለይሂ ሰላም ሐዲስ ጋር ልንጋጭ ነው ማለት ነው። የሚያማ ወንድ ሊኖር ይችላል፣ ግን እንደ ሴት ያማሉ የሚለው ሌላ ሴቶችን ሌላ ወንጀል ውስጥ የሚከት ነው። ምክንያቱም ሐዲስ አለ በትክክለኛ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ከሰማይ እየወረዱ ባለበት ሰዓት ምንድን ነው ከቤተል መቅዲስ በአንድ ሌሊት ወጥተው በሚመለሱበት ሰዓት ሶስት ነገሮችን ጅብሪል እያሳያቸው ነበር፣ እየጠየቁት እያሳያቸው ነበር። ካሳያቸው ውስጥ አንደኛው እነዚህ ሴቶች ምንድን ናቸው ነው ያሉት። ከዛ የጠቀሱላቸው ምንድን ነው? ሴቶች ጀሀነም የሚበዙት የመጀመሪያው ሀሜት የሚባል ነገር ነው። ወንዶችን ከዛ ጋር ማመሳሰል አንደኛ ከሀዲስ ጋር መጋጨት ስለሚሆን ይሄንን ነገር እንተው። ወንዶች ግን ሴቶች ላይ ስህተት አለባቸው ወይ ሲባል 100% ስህተት አለ። በጣም ብዙ ስህተቶች አሉ። በተለይ ደግሞ ሴት ልጅን አላህ ስብሐነሁ ወተዓላ ያላቃት ውድ ያረጋትን ሴት አሁን ጊዜ ላይ አንዳንድ ቦታ የማርከስ ሁኔታ ይታያል። እኔ አጋጣሚ ቅድም ማን ነው ወንድማችን አሁን መጨረሻ ላይ ሲናገር እንዲህ እንትናቸውን ይቀይራሉ፣ ምንድን ነው እምነታቸውን ይቀይራሉ ወደ ሀገር ገብተው ምናምን የሚለው፣ እኔ ትልቁ ምክንያት ብዬ የምለው መጀመሪያ ሴቶቹ ደካማ ናቸው። እንደዚህ አይነት ነገር የሚፈጽሙ ደካማ ናቸው፣ ኢማን የላቸውም። መጀመሪያ ነቃብ የተሸፈኑት ለተራ ለዝም ብሎ ነው። እኔ ግን የእነሱ ድክመትና የእነሱ ስንፈት እንዳለ ትልቁ ተጠያቂ የሚሆነው ወንድ ነው። በቃ ወንድ ነው የሚጠየቀው። ለምንድን ነው የሚጠየቀው ወንድ ልጅ? አንዲት ሴት ምንድን ነው يا معشر الشباب من استطاع منكم الباءة فليتزوج أغض للبصر وأحصن للفرج። ምንድን ነው አንድ ወንድ ልጅ መጠቃቀሚያ ነው የተባለው እንደ ኢስላም። يا معشر الشباب አንተ ወንድ ሆይ ነው፣ አንተ ወጣት ሆይ ሊሆን ይችላል። አንተ ወንድ ሆይ من استطاع منكم الباءة فليتزوج أغض للبصر፣ አግባ፣ ትንሽ እንኳን መጠቃቀሚያ ያለህ እንደሆነ አግባ። ምክንያቱም አንገትህንም ለመድፋት አንገትህንም ለመስበር ይጠቅመሃል፣ እንዲሁም ደግሞ ብልትህን ከወንጀል ትጠብቀዋለህ ነው የተባለው። እንትን የለኝም አላገባም እንደዚህ ሆነ። ካዲያ ሴቶቻችን ማን ያግባቸው? ካፊር ነው የሚያገባቸው፣ ሌላ ማን ያግባቸው?
ልክ ነው።
ምክንያቱም ጊዜ ያልፋል፣ የሆነ ነገር እሆናለሁ ምናምን። አንዳንዶቹ እኮ ወላሂ ውስጣቸው እስልምና ፍቅር እያለ ለኑሯቸው ሲሉ የሚሄዱ አሉ። ማን ነው ካዲያ ተጠያቂው? ሴቷ ነች? ወንድ ነው ተጠያቂ። 100% ወንዶች ጋር ችግር አለ ስንል ትዳር ውስጥ ብቻ አይደለም። ከትዳር በፊትም ሴቶች ብዙ የሚፈልጉት ነገር አለ። የሴቶችን ስህተት ትተን ወደዛ አድርገነው ስለ ወንዶች ስናይ ብዙ እህቶቻችን የተሳሳተ መንገዶችን የሚሄዱበት የወንዶች ብዙ ነገር አለ። ለምሳሌ በርቀት ምናምን የምንለውን ትተን አንድ ሴት አረብ ሀገር ትሰራለች፣ ባል አላት እኮ ባለ ትዳር ነች። አረብ ሀገር ትሰራለች፣ ትለፋለች፣ ለባሏ ትልክለታለች፣ የሆነ ቤት ይሰራላታል። እሷ ግን የላከችው ቤት ከምናምን የሚበልጥ ነገር ነው። ስትሄድ ግን ቤቱን ብቻ ነው የምታገኘው። ወይም ደግሞ በሆነ ነገር ይጋጩና ብዙ ሴቶች ምናልባት ታውቂያቸዋለሽ፣ እዚህ ሆና በሆነ ነገር ይጋጩና ቤቱን እኩል እንካፈል ይላታል።
እሷ በሰራችው
ወይም ደግሞ የሆነ የገዙት መኪና ካለ እኩል እንካፈል ይላታል። አንዳንዱ እንደውም ይወስድባታል። አንዳንድ ሞኝ እህት በስሙ ታደርግለታለች። ስለዚህ ሴቶቻችን ገና ከስደት ከሀገራቸው ባለትዳር ሆነው ከስደት መውጣታቸው ጀምሮ ወንዶች እየበደሏቸው ነው። ትዳራቸው ላይ እየተበደሉ ነው። እንዴት አንድ ወንድ ያለ ሙሳፊር ሚስቱን መጀመሪያ ይልካታል? እኔ ወላሂ ብዙ የገጠሙኝ ነገሮች አሉ። የ18 ዓመት ልጅ ነች። ስታይ 18 እንኳን ያልሞላት ባለ ትዳር ነኝ፣ 2 ዓመት ሞልቶኛል ካገባው፣ ግን ባሌ ነው ስደት የላከኝ። ليش ለምን? Okay እሺ፣ ያንንም ስህተት ሰርቶ እዛ ከላካት በኋላ ሰው ሀገር ላይ ሆኖ ይፈታታል። ከተጠቀመባት በኋላ ይፈታታል። ስለዚህ እንዴት ነው ሴት ልጅ ትዳር ውስጥ ጠንክራ ልትቆም የምችለው? የአላህ መልእክተኛ በምን አይነት ሁኔታ ነው ሴቶች እንድንጠብቅ ያለው? የሆነ ዘመን ይመጣል አሉ እኮ የሴቶች ቁጥር የሚበዛበት፣ ወንዶች በጦርነት የሚያልቁበት፣ ወንዶች በተለያየ ነገር የሚያልቁበት፣ ወጣቶች እንኳን በፈጠነ ከሽማግሌዎች በበለጠ የሚሞቱበት ጊዜ እንደሚመጣ ሐዲስ ይነግረናል። ስለዚህ የሴት ቁጥር ይጨምራል፣ የሴት ቁጥር ይበዛል። ማን ነው የሚያገባቸው? ሙስሊሞች ካላገቧቸው ካፊር ጋር ይሄዳሉ፣ ግድ ነው። ስለዚህ ምንም ነገር ወንዶች ጋር ይቀድማል። ወንዶች ሊሰሩት የሚገባው ብዙ ስራ አለ። ቅድም በሀገር ላይ ሌሎች ሰዎች እንዲሰሩት ምናምን፣ ኢትዮጵያ ውስጥ እኮ የሚገራርሙ የትዳር የማማከር እንዲሁም ደግሞ ከትዳር በፊት ያለ የምክር አገልግሎት እስላማዊ የሆኑ ዛሬ አይደለም በፊት ጀምሮ አሉ። ነገር ግን ሙስሊሙ ማህበረሰብ የሆነን ነገር ሄዶ መወያየት ሴቷም ታፈራለች፣ ወንዱም ይፈራል። ያለው ነገር በቃ እንደዚህ አይነት በጣም ዝቅ ያለ ነገር ነው። አላህ ለእኛ ያመቻቸልን ነገር አለ አይደለም። ሌላ በጅማ ጉዳይ በሴትና ወንድ sexual ጉዳይ እኮ ቁርአን ላይ በሚገርም ሁኔታ ነው የሚነግረው። ወላሂ ስንቀራ ኡስታዞች ሲያስቀሩ ተፍሲር ታፍሪያለሽ እንዴ ምናምን ብለሽ ትያለሽ። ኡስታዞች አስደንግጠው ነው ይሄ ቁርአን ነው የአላህ ቃል ነው ብለው እየነገሩ ነው የሚያስተምሩሽ። ይህን ያህል ኢስላም የፈካ እምነት ነው፣ ሁሉ ነገርን ያስቀመጠልን። ነገር ግን እንተፋፈራለን። የምትፈልገውን ነገር እሷም አትነግረውም፣ እሱም ደግሞ የምትፈልገው አይነት ወንድ አይሆንላትም። ስለዚህ ሴቷ በብዙ ነገር ትጎዳለች። ለዚህ ትዳሯን መጠበቅ አትችልም።
ምክንያቱም የትዳሩ ዋና ምሰሶና የትዳሩ ዋና አጥር የሆነው አካል ለትዳሩ ግድ የለሽ ነው። ከትዳር በፊትም ትዳር መያዝን አይፈልግም። ስለዚህ ሴቶች አቅጣጫቸውን በየቦታ ይቀይራሉ። ስለዚህ አብዛኛው ስህተት ወንዶች ጋር ነው። አላሁ አለም።
ጀዛኩሙላሁ ኸይረን። ያው ትልቅ መልእክት አስተላልፈዋል። ወንድሞች ይሄንን ሰምተው እንደሚጠቀሙ ተስፋ አደርጋለሁኝ። ኢንሻአላህ ያው በዚሁ ጉዳይ ብዙ የምንወያያቸው ነገሮች ይኖራሉ። በስተመጨረሻም ኢንሻአላህ ማስተላለፍ የምትፈልገው ነገር ካለ እድል ስጠንና እንሰነባበት ኢንሻአላህ።
ኢንሻአላህ ጀዛኪላህ ኸይር። ያ ጀማ ተዘወጁ፣ ያላገባችሁ አግቡ፣ ያገባችሁ ትዳራችሁን ጠብቁ።
ያላገባችሁ አግቡ፣ ያገባችሁ ትዳራችሁን ጠብቁ፣ ያላገባችሁ አግቡ።
ነገርሽ ገብቶኛል። ያላገባችሁ አግቡ፣ ያገባችሁ ትዳራችሁን ጠብቁ። ሐቂቃ ትዳራችሁን ጠብቁ። ወላሂ ለአዚም ትዳር በጣም ትልቅ ነገር ነው። ምናልባት አናውቀው ይሆናል። ወላሂ ትዳርን የሚያህል ውብ ነገር የለምና አግቡ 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 ተብለናል። አግቡ፣ ተዘወጁ። በጣም መሰብሰቢያ ነው። ሌላው ሐቂቃ እኔ ማስተላለፍ የምፈልገው ምናልባት በሴቶች ጉዳይ ረጅም ፕሮግራም እንድትሰሪ እፈልጋለሁ እና በተለይ በአረቡ ዓለም ላይ ወላሂ ይህ ስራሽን በጣም ተመችቶኛል። እኔ በስርም ስለምናወራ በጣም የተመቸኝ ፕሮግራም ነው። ለምን ብዙ አሁን እንደው ወንዶች ላይ ከምትሰሪ አብላጫው ወደ ሴቶች ላይ ነው አሁን መሰራት ያለበት። ምክንያቱም